የአሁኑ tense ኡ የአሁኑ ጊዜ ነው ወይስ ኃላፊ ጊዜ አመልካች ነው?
ማለት ምን አልከኝ ሙሌ?
ያ past ነው፣ present ነው፣ future ነው?
ምኑ?
ማለት በአማርኛ የአሁኑ ጊዜ አመልካች ነው። Grammar ኡ tense ኡ ማለት ነው። የተጻፈበትን grammar ሰዋስው ማለት ነው። በአማርኛ ሰዋስው የተጻፈበት ሰዋስው የኃላፊ ጊዜ ነው፣ የአሁኑ ጊዜ ነው፣ የመጪ ጊዜ አመልካች ነው።
ሮሜ 8 ሮሜ Okay፣ ሮሜ 8:34 ነው። ሮሜ 8:34 ነው የጠየከኝ ያለ ከሙሌ።
አዎ፣ ሮሜ 8:34፣ አዎ፣ ሮሜ 8:34 ላይ የሚያወራው ቃል የአሁኑ ጊዜ አመልካች ነው ወይስ የኃላፊ ጊዜ አመልካች ነው ወይስ የመጻኢ ጊዜ? ቤዛነት የመቼ ጊዜ አመልካች ነው?
ቤዛነት እኮ እንደዚህ ጊዜ ምናምን አለ እንዴ? ቤዛነት ተሰርቷል እኮ፣ ዛሬም ለሚመጡት ያድናቸዋል አይደል? ቤዛነቱ
እንዴ እኮ ኃላፊ ጊዜ አይደለ?
ምን ማለት ነው?
ኃላፊ ጊዜ አይደለ? ኢየሱስ ክርስቶስ ቤዛነቱን ሰርቷል አይደል?
አዎ፣ አሁን ለሚመጡትም ይሄ ቤዛነት ያድናቸዋል።
ኢየሱስ ክርስቶስ የቤዛነቱን ስራ ይሰራል ወይስ ሰርቷል ነው የምንለው?
ሰርቷል። ዕብራውያን 1:3 ላይ
አይ ሰርቷል ወይስ ይሰራል? ፍርዬ፣
ሰርቷል። ዕብራውያን አንድ ሶስት ኃጢአታቸውን በራሱ እያነጻ
ስለ grammar ኡ ሰርቷል ወይስ ይሰራል ነው የምንለው? ቤዛነቱን ስራ
አባቱ ቀኝ ተቀምጧል።
ምን ይላል? ዕብራውያን ምን አለ?
ዕብራውያን 1:3 ላይ እንደዚህ እኮ አልኩ።
ካነጻ በኋላ ነው የሚለው እንጂ እያነጻ አይደለም የሚለው። ካነጻ ካነጻ በኋላ ነው የሚለው።
እያነጻ አላልኩም። አዳምጠኝ። እያነጻ አላልኩም፣ እኔ አላልኩም። ላንብብልህ እንደዚህ ይላል።
እሺ።
እርሱም የክብሩ መንጸባረቅ የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በግርማው በቀኝ ተቀመጠ። ስለዚህ ሰርቷል ስራውን። ቀኝ ማለት ስልጣን ነው በመጽሐፍ ቅዱስ። ቀጥል ሀሳብህ።
እሺ፣ ሰርቷል። Okay። ስለዚህ ኃላፊ ጊዜ ነው ወይስ ቤዛነቱ ኃላፊ ጊዜ ነው ወይስ መጪ ጊዜ ነው ወይስ የአሁኑ ጊዜ አመልካች ነው?
ኃላፊ ጊዜ ምናምን ይባላል እንዴ?
ቤዛነቱ
ተሰርቷል። አዎ፣ ግን ይሄ ለቤዛነቱ ኃላፊ ጊዜ ምናምን ተብሎ አይነገርለትም። አሁን ለሚመጡት ያድናቸዋል።
ጊዜ በመጽሐፍ ቅዱስ ስነ አፈታት ፍርዬ፣ ጊዜ በጣም በጣም አስፈላጊ ከሆኑ ነገሮች አንዱ ነው። በስነ አፈታት መንገድ ላይ HGL method ነው የሚባለው፣ historical, grammatical and literary፣ ታሪካዊ ዳራ፣ ስነ ጽሁፍና grammar ወሳኝ ነው። በጣም grammar በጣም ወሳኝ ነው። ስለ መቼ ነው እያወራ ያለው ይሄ ነገር የሚለው በጣም ወሳኝ ማለት በጣም ወሳኝ።
ለቤዛነቱ ነው የምትናገርለት ይሄንን? ለቤዛነቱ ነው የምትናገርለት ይሄን grammar?
ቤዛነቱ ለምሳሌ ኢየሱስ ክርስቶስ ምንድን ነው? አንድን መስዋዕት ያቀርባል ነው አቅርቧል ነው የምንለው?
አቅርቧል። ያቀርባል ሳይሆን አቅርቧል ነው እንጂ ምን ማለት ነው? እየሰማኝ አይደለም እንዴ?
አቅርቧል ነው የምንለው፣ ያቀርባል ነው የምንለው? ቤዛን እንዴ
አቅርቧል እንጂ፣ ቤዛነቱን አቅርቧል እንጂ።
Okay፣ እንግዲህ የኔ ድምጽ የሚሰማ ያንቺ እየሰማሁሽ ነው እ
የሁለታችሁም ይሰማኛል። ምንም ችግር የለውም። ቀጥል።
እኔ ደግሞ የሙለታ እየዘገየ የሚደርሰው ይመስለኛል።
አዎ ይቆያል። ልክ ነው። ትንሽ ይቆያል።
አይ በደንብ ይሰማል። ቀጥል ሙሌ።
ካወራው በኋላ ነው የሚደርሰው።
ቀጥል ሙሌ፣ ይሰማል ይሰማል።
Yeah፣ አሁን ኢየሱስ ክርስቶስ፣ እሺ፣ ኢየሱስ ክርስቶስ አንድን መስዋዕት ካቀረበ በኋላ ነው ወይስ እያቀረበ ነው ወይስ ያቀርባል ነው የሚለው ነው እያልኩሽ ያለው። ይሄ እኮ grammar እኮ ነው ይሄ።
እኮ አሁን ሆነክ ነው እዚህ ጋር ሆነክ ነው እየጠየከኝ ያለው። አሁን ሆነክ ነው እየጠየከኝ ያለከው ወይንስ አሁን ያነበብኩልክ ዕብራውያን 1:3 ላይ ሆነክ ነው እየጠየከኝ ያለው?
አሁን አሁን እያወራሁሽ ነው።
አቀረበ ነው የምትለው ወይንስ ገና ሊያቀርብ ተዘጋጅቷል ነው? ምን አይነት ጥያቄ ነው ሙለታ?
በቃ እሺ ተይው፣ ሮሜ በቃ ተይው፣ እሺ በቃ ተይው። ሮሜ 8:34 ላይ ያለውን grammar ምንድን ነው? እሱን ብቻ ንገሪኝ። እሺ።
Okay፣ ይሄንን ያው ቅድም
ይሄኛው በጣም understand ማድረግ ስላልቻልሽ
አይ understand ማድረግ ስላልቻልኩ እንዴት ነው ቤዛነት አይደለም
ሮሜ 8:34 ያለውን ብቻ ንገሪኝ። እሺ።
ሙሌ አይደለም። እንዴት ነው አንተ አቅርቧል ወይ ምናምን የምትለው? ቀርቦልን እኔ እናንተ ድነን በቤዛነቱ ምን አይነት ጥያቄ ነው? ምን አይነት ጥያቄ ነው ይሄን እየጠየቅኝ ያለህ? ድነናል እኮ እኔ እናንተ በቤዛነቱ። ስለዚህ እንደዚህ አይነት ጥያቄ አይጠየቅም ሙሌ።
እሱን ተይውና
Okay፣ ሮሜ 8:34።
እሺ፣ ሮሜ 8:34 grammar ኡን Grammar ኡ ንገሪኝ። Grammar ኡ በምን grammar ነው የተጻፈው ነው እያልኩሽ ያለሁት።
የሞተውን ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞም ስለኛ የሚማልደው ክርስቶስ ኢየሱስ ነው። አነበብኩልህ።
እኮ ስለኛ የሚማልደው የሚለው የአሁኑ ጊዜ ነው፣ የኃላፊ ጊዜ ነው፣ የመጪው ጊዜ ነው ነው እየጠየኩሽ ያለሁት።
የሚማልደው ነው የሚለው። የሚማልደው ማልዶልናል አይደለም፣ ማልዶልናል አይደለም፣ የሚማልደው ነው የሚለው። ስለዚህ አሁን ባለው ነው ማለት ነው። ያለፈ past tense አይደለም፣ past tense አይደለም፣ past tense አይደለም።
Okay፣ የአሁኑ ጊዜ ነው አይደለ?
አዎ።
የአሁኑ ጊዜ ነው አይደለ?
አዎ።
ቤዛነት ደግሞ የኃላፊ ጊዜ ነው አይደለ?
Past እንዳልሆነ ታውቃለህ። Past አይደለም።
ቤዛነት ደግሞ የኃላፊ ጊዜ ነው አይደለ?
አዎ፣ የኃላፊ ተብሎ አይነገርም። ለቤዛነት እንደዛ ተብሎ አይነገርም። ሙሌ፣ እንዴት ቤዛነት አሁንም ለሚመጡት ያድናቸዋል ቤዛነቱ።
አልተግባባንም። ኢየሱስ ክርስቶስ አቅርቧል ወይስ? እሺ ወገኖች፣ በቃ እናንተ ከተግባባችሁ አውራት።
ቤዛነቱ አሁንም ለሚመጡት ክርስቲያኖች ለሚሆኑት ይጠቅማቸዋል፣ ያድናቸዋል። ይሄ ቤዛነት ለቤዛነት አይነገርም። Past ምናምን እያልክ ትናገራለህ። እንዴ ለቤዛነት ሙሉ
እኔ ጋር እየተግባባን አይደለም። ዳኒ ወይ ሳሚ አንዳችሁ አውሯት እህታችንን።
አይ በቃ ከዳኒ ጋርም
ትንሽ በደንብ እየመጣ አይደለም ብዬ ነው እኔ።
ሳሚ ቀጥል፣ ሳሚ ቀጥል፣ ችግር የለውም።
ችግር የለውም።
ሳሚ ከእኔ ጋር አውርታለች፣ ከሳሚ ጋር
እኔ ከዳኒ ጋርም አውርቻለሁ፣ ከአንተ ጋርም አውርቻለሁኝ። ቢያድግልኝ ስለመጣ ከእሱ ጋር ቀጥሉ።
ተረጋጊ እስኪ ቆይ። ተረጋጊ።
ሳሚ ጋር አውሪ፣ ችግር የለውም።
ከሳሚ ጋር አስተምሩ። ከሳሚ ጋር
አይ አወራሁ እኮ፣ በቃ አወራሁኝ። ከሙሌ ጋር አወራሁ፣ ከአንተ ጋር አወራሁኝ። ሳሚ ደግሞ ሌላ ርዕስ ሲያወራ ከእሱ ጋር አወራለሁኝ በሌላ ርዕስ። ሰላም እደሩ ተወዳጆች። ቢያድግልኝ ስላለ እየሰማለሁ።
እሺ በቃ ቢያድግልኛል።
አለሁ አለሁ አለሁ።
እሺ ቢያድግልኝ ከማውራቱ በፊት ሰላም በሉን። ጌርሳም፣ ሳሚ፣ ሻ፣ ኤደን፣ አስዬ፣ ቢያድግልኝ ሁላችሁ ሎጎስ ሰላምታ ስጡና ከዛ በኋላ ቢያድግ ኤዱ ሐፍተይ።
እንዴት ናችሁ? የክርስቶስ ሰላም ከሁላችሁም ጋር ይሁን። እንዴት ናችሁ?
ሰላም ላንቺ ይሁን። ደህና ለታለም። እሺ ቀጥሉ። ሳሚሻ ሰላም በለን።
ሰላም፣ እንዴት ናችሁ brothers and sisters and all of you and ሁላችሁም ሰላም ብያለሁ። ብሩካን።
ሰላም ብያለሁ የተወደዳችሁ። እኔ ደግሞ ሳሚ፣ ጌርሳም፣ ሙሌ በቀጥታ አውርተናል። ሎጎስ፣ ኤድና በደንብ እንድታወሪን እንፈልጋለን። ቢያድግልኝ፣ አስቼ ሰላም ብያለሁ። ታች ያላችሁ የተወደዳችሁ ሁላችሁ you are all blessed።
ሰላም እንዴት ናችሁ? ቢያድግልኝ እባላለሁ። የኦርቶዶክስ ተዋሕዶ አማኝ ነኝ እና ሁላችሁም እንዴት ናችሁ? እዚህ guest ላይ ያላችሁም ከታች ያላችሁም ሁላችሁም በክርስቶስ ሰላም ሁላችሁንም ሰላም ብያለሁ።
ጸጋና ሰላም ይብዛላችሁ ተወዳጆች ሁላችሁም እንዴት አላችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ጸጋና ሰላም ይብዛላችሁ። ተባረኩልኝ።
ተባረኩ ቅዱሳን፣ ጸጋው ከመንፈሳችሁ ጋር ይሁን። እንዴት ናቸው?
ጌርሳም።
አቤት አቤት ሙሉዬ፣ ሰላም ለእናንተ ይሁን የተወደዳችሁ ወገኖች፣ የሁሉም ቤተ እምነት እግዚአብሔር ቢረዳን አንድ ቀን አንድ እንሆናለን በሰማያት። ጌታ ኢየሱስ ይባርካችሁ። ቀጥሉሽ።
Okay እሺ ወገኖች፣ ቢያድግልኝ ጋር እንግዲህ አውሮ ሳሚ ቢያድግልኝ
የሙሌ ድምፅ normal ስላልሆነ ከሌላ ሰው ጋር ነው ላወራ የምችል እንጂ ድምፅህ
አይ ቢያድግልኝ ሳሚ ጋር አውራ።
እሺ።
ኧረ ሙሌ ከሌላ ሰው ጋር ያውራ ቢያድግልኝ።
አይ ማውራት ካልፈለጋችሁም ልወርድ እችላለሁ። ዳኒ ስላስገባኝ ስለሳበኝ እንጂ
ኧረ እንዳትወርድ እንዳትወርድ።
ችግር የለም። ከኤደን ጋር ያውሩ። ከኤደን ጋር እስኪ ከተወደደች እህታችን ከኤደን ጋር ያውሩ።
እኔ
ኤደን ትጨምቃለች። ኤዱ የክርስቶስን ምልጃ ትቀበያለሽ? አ?
ትቀበላለሽ? አውቃለሁ።
ክርስቶስ አማላጅ ነው፣ መካከለኛ ነው። He's the only mediator between God the Father and us human beings። ምክንያቱም he has both roles። ክርስቶስ፣ ይቅርታ፣ he has both roles on he ፍጹም ሰው በመሆኑ እኛን የሰው ልጆች ይወክለናል። ፍጹም አምላክ በመሆኑ ደግሞ መለኮትን ይወክላል እና he's መካከለኛ፣ የነበረውን ግድግዳ ቅጥር ያፈረሰ ክርስቶስ ነው። He's only አዳኝ ማለት ነው፣ የሚያድነን is Christ. So our Lord Jesus Christ, he doesn't have just one role in our life. አንድ role ብቻ አይደለም ያለው። He functions on our behalf and he functions on God's behalf. So our Lord Jesus Christ is our mediator who made it possible for us to be reconciled with God through his death on the cross for our forgiveness of our sin. So and he lives አሁን በእግዚአብሔር ቀኝ ሆኖ ስለኛም intercede እያደረገ የሚኖር ብሎ መጽሐፍ ቅዱስ በትክክል ነግሮናል። ዕብራውያን 7:25፣ "Therefore he is also able to save to the uttermost those who come to God through him, since he always lives to make intercession for them" ይላል። እና የእግዚአብሔር ቃል በጣም በዚህ በክርስቶስ አማላጅነት clear ነው። So እኔ ምንም earlier ገብቼ ነበረ፣ መምህር ስማቸው ጠፋብኝ፣ እያስረዱኝ ነበር፣ ግን በመሀል ስራ ሆኖብኝ ወጣሁኝ። ግን አንዳንዴ ሰዎች ሲያስረዱኝ እኔ የቃላት ልዩነት ሆኖ ይሰማኛል። አንዳንዴ ደግሞ በጣም confuse ሆናለሁ። በተለይ ማን ከማን ነው የሚያስታርቀው ምናምን ጥያቄዎች ሲጠይቁ ግራ ያጋባል ማለት ነው። እኔ ግን ክርስቶስ አማላጅ ነው ብዬ አምናለሁ። He's the only savior, he's the only mediator between God the Father and us human beings፣ ቃሉ እንደዛ ስለሚለን ማለት ነው።
Sorry፣ አንድ ጊዜ፣ አንዴ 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 ቢያድግልኝ አንዴ ብቻ ትገባለህ።
እሺ አሁን ዳን
ኤድና፣ ቅድም ያወጣሽው የግብፅ የኮፕቲክ ቤተክርስቲያን የእምነት የሆነችዋን መጽሐፍ አጭር ስለሆነች አንብቢልን። አሁን የተናገርሽው እዛ ላይ እንዳለ ባቅም የአንቺ ይመስላልና የግብፅ ኦርቶዶክስ እንዴት እንደምታመን እየተረጎምሽ ብትነግሪን እና ታች ያላችሁ ሰዎች
አዎ አሁን ያልኩትም እነሱ የሚሉት ነው።
ያ ታች ያሉ ሰዎች እንዲዘጋጁ አንድ ጊዜ ቆይ፣ አንዴ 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 ቆይ።
Earlier ያነበብኩት ደግሞ እሺ ላነበው እችላለሁ።
ታች ያላችሁ ሰዎች አሁን ኤድና የምትነግራችሁ የግብፅ Coptic Church የምታምነውን ነው ስለማማለድ እና ከራሱ አድርጋችሁ እንዳትወስዱ፣ የኢትዮጵያ ኦርቶዶክስ እና የግብፅ church ያላቸውን ልዩነት እንድትረዱ ይሆናል ማለት ነው። እና አንብቢው please።
እሺ፣ if you guys can see, ከዚህ መጽሐፍ ነው ማነብላችሁ። Sorry. እሺ፣ እንግዲህ ይሄ አማዞን ላይ የሚገኘው፣ ይቅርታ ስራ ላይ ስላለሁኝ ብዙ ድምፅ አለኝ። By His Grace Bishop ዮሱፍ፣ የሰሜን አሜሪካ Coptic Orthodox Diocese of Southern United States ጳጳስ ናቸው። His Grace Bishop ዮሱፍ እና ይሄ እንድምታ የ Roman Epistle የጻፉት ነው። እንደምታዩት መግለጫው ላይ ይሄ ደግሞ His Holiness Pope ቴዎድሮስ ሰከንድ ናቸው እና ይሄ official የኮፕቲክ መጽሐፍ ሆኖ ሮሜ 8:34 እንዲህ ብለው ተርጉሞታል ማለት ነው። Okay, Romans 8:34 screenshot አድርጋችሁ ማንበብ ትችላላችሁ። እዚህ ጋር እና እዚህ ጋር አለ ማለት ነው። እኔም ቶሎ
ቆይ፣ አንሳው አንሳው፣ ሙሌ እንትኑን አንሳው፣ ይሄ ርዕሱን አንሳው፣ ወደ ላይ አንሳው፣ ወደኛ ዙረው።
Okay። እዚህ ይሄ screenshot አድርጋችሁ ማንበብ ትችላላችሁ። እዚህ ጋር ይቀጥላል ሀሳቡ ማለት ነው።
እና ምንድን ነው የሚለው? Romans 8:34 ከዚህ ጋር እያነበብኩ ነው። Who is he who condemn? It is Christ who died and furthermore is also risen, who is even at the right hand of God, who also make intercession for us. Saint Paul is saying something very beautiful here. Who is he who condemn? Who is the judge? The judge is the same as your lawyer. See previous verse to understand the analogy. And do you think that any lawyer wants to lose a case? God is not only the judge, but he also made himself my lawyer to defend me, defending me before himself. Christ has a proper standing to do this because he has already paid my penalty instead of me. All that he wants from me is to declare this fact.
እየተረጎምሽ እየተረጎምሽ ወይ
እሺ ሁላ ላንብባትና እሺ አንዴ ሁሉ ላንብበውና And he will set me free because he's my lawyer and my judge.
እሺ ጥሩ እሺ።
That is why St. Paul asks the question, who is he who condemn? He reminds us that the judge who make decision on who shall be condemned or who shall be set free is Christ who died and therefore has already paid my penalty by his death. That same Christ, okay, right here. Okay, that same Christ paid my debt is also risen, giving me life rather than the penalty of death which I deserve because of my sin. Romans 6:23. This same Christ is not only the judge deciding our case, but he who is even at the right hand of God is also our lawyer, who also make intercession for us. Now, my case is in a win-win scenario. I will win in Christ who loved me because the judge who is deciding my case is the one who is defending me and is making intercession on my behalf ይላል። እና ምን እያለ ነው? የሚኮንነው ማን ነው ብሎ በጥያቄ ነው ሐዋርያ ጳውሎስ የሚጀምረው። እና የሚኮንነው ደግሞ judge ስ ማን ነው? ፈራጁስ ማን ነው? የሚኮንነውም ፈራጁ እሱ ራሱ ክርስቶስ ነው። የሚማልድልን ወይም on our behalf የሚታይልን ደግሞ እሱ ራሱ ክርስቶስ ነው። ጠበቃችንም እሱ ራሱ ክርስቶስ ነው። ስለዚህ ጉዳያችን condemn ሊያደርገን የሚችል ኃይል የለም ማለት ነው። ምክንያቱም Christ እሱ ራሱ ለ penalty ለእኛ ለኃጢአት ዋጋ ስለከፈለ ጉዳያችን በ win win scenario ይሆናል ማለት ነው። እና መጨረሻ ላይ ምን ብለዋል? Christ who love me because the judge who's deciding my case is the one who's defending me and is making intercession on my behalf. In our behalf እኛን ወክሎ intercede የሚያደርግልንም እሱ ራሱ ስለሆነ ይላልና ራሳችሁም አንብቡት እዚህ ጋር ስላለ። Thank you.
ምን thank you። ይሄ ምንድን ነው እየተባለ ያለው?
ዳኒ አንዴ sorry፣ የመጽሐፉን cover አንዴ ታሳይናለሽ? ሄደን screenshot ለማድረግ ነው። Thank you.
ስለዚህ ጠቅለል ለማድረግ ኢየሱስ ፈራጅነቱ አልተካደም፣ እኛም አንክድም። ግን ኢየሱስ አማላጅነቱ የግብፅ ኦርቶዶክስ church ታምናለች። በግልጽ የተቀመጠ ነገር ነው። Defend ያደርግልናል፣ ይማልድልናል ብላ አንብባልናለች። ይሄ የግብፅ ኮፕቲክ ኦርቶዶክስ ነው። በምልጃ ማታምን ብቸኛ በዓለም ላይ ያለ church የኢትዮጵያ ኦርቶዶክስ ተዋሕዶ እንደሆነች ልብ እንድትሉ ነው ወገኖች።
እሺ ዳኒ፣ አሁንስ ለምን እንዳስገባኸኝ ትነግረኛለህ ወንድሜ?
ሀሳብ ካለህ ኢየሱስ ክርስቶስ አማልድም የምትል ከሆነ intercede አያደርግም የምትል ከሆነ ሀሳብን እንድታቀርብ ነው።
እሺ አመሰግናለሁ። እኔ አንተ ያማልዳል ካልክ ምን ማለትህ እንደሆነ ንገረኝ። ሲጀመር ውይይቱም ሀሳቡም ይሄ ነው። እኔ ይማልዳል የሚል ቃል መጽሐፍ ቅዱስ ላይ ቃሉ እንደ ቃል አለ ወይ ካልከኝ አዎ አለ። ነገር ግን አንተ ይማልዳል ብለህ ታምናለህ ወይ? አሁን አማላጅ ነው ብለህ ታምናለህ ወይ ካልከኝ እኔ እንደዛ አላምንም። ቃሉ እንደ ቃል አለ መጽሐፍ ቅዱስ ላይ። እኔ ግን በማብራሪያ ነው የምቀበል። እሱም ብቻ አይደለም፣ ብዙ ቃላቶች እኔ ማለት እንደወረደ እንደዛ እንዳለ መጽሐፉ ላይ እንዳለ የምቀበለውም ቃል አለ፣ ደግሞ በማብራሪያ የምቀበለውም ቃል አለ እና ቃሉ እንደ ቃል መጽሐፍ ቅዱስ ያለ ወይ ከሆነ ጥያቄ አዎ አለ ነው መልሴ። ታዲያ አንተ ካለ ለምንድን ነው አቤት አቤት።
እኮ ስለዚህ ኢየሱስ ክርስቶስ እንደሚያማልድ ተጽፏል፣ ግን አማላጅ አይደለም እያልክ ነው?
አዎ አሁን ምን አለ መሰለ፣ ለምሳሌ ኢየሱስ ክርስቶስ በምድር ላይ ሰላምን ለማምጣት የመጣው አይደለም ሰይፍን ነው እንጂ ብሏል። ለዚህ ኢየሱስ ክርስቶስ ሰላምን ለማምጣት አልመጣም ብዬ አላምንም። ያ ቦታ ለምን አለ እንዴት አለ ብዬ በአውዱ context ኡን ጠብቄ የአባቶችን ትምህርት አይቼ አንድ ላይ ከማብራሪያ ጋር እቀበላለሁ እንጂ እኔ እንደዚህ የሆነ የሆነ ቃል አንስቼ የሆነ ነጥዬ እንደዚህ ማምን ሰው አይደለሁም።
Okay፣ ምን እያልክ ነው ያለው? አባቶች ኢየሱስ ክርስቶስ ያማልዳል የሚለውን አንብበው ወይም ጽፈው አማላጅ ብሎ አይወስዱትም እያልክ ስለሆነ የትኛው አባት ነው ኢየሱስ ክርስቶስ አያማልድም ብሎ የጻፈ ወይም ደግሞ ይሄ ቃል በዚህ መልኩ አይፈታም ያለው የትኛው አባት ነው? በስም ንገረንና ገብተን እናንብበው።
እኔ እንደዛ ቆይ አንዴ ተረዳኝ። ይኸውልህ አባ አሁን ለምሳሌ ዮሐንስ አፈወርቅ እሺ እሺ ይኸው ልንገርህ፣ እሺ ልንገርህ።
አባቶች ብለሃል፣ አባቶች ብለሃል።
ይኸውልህ አሁን ለምሳሌ ዮሐንስ አፈወርቅ ቃሉ እንደ ቃል እንዳለ ያን ቦታ አማላጅ አሁን ለምሳሌ ሮሜ 8:34 እና ዕብራውያን 7:25ን አማላጅ የሚለውን ቃል ቃል በቃል ወሰደና ነገር ግን ማብራሪያ ጨመረበት። ይማልዳል የሚለው ቃል እርሱ ክርስቶስ ኢየሱስን ማለት ነው። እርሱ መላእክትን ሂዱ ግደሉ፣ ሂዱ አድኑ ብሎ የሚያዝና እንዲያድኑና እንዲገሉ የሚልክ እርሱ ስለምን ይለምናል ብሎ ጻፈ ሐዋርያው ብሎ ይሄ ሐዋርያው የጻፈበት ምክንያት ፍቅሩ እንዳልተለየን እገዛው እንዳልተለየን ፍቅሩን ለማመልከት ነው ብሎ ማብራሪያ አክሎበት ተናግሯል። ስለዚህ እኔ አሁን ዮሐንስ አፈወርቅ እንዳለው ቃሉ እንደ ቃል
አንብበዋል አንተ ዮሐንስ አፈወርቅ ስለ ምልጃ የጻፈውን ቦታ አንብበዋል? ቅድም ለማን ነበር ስናገር ነበር።
እንዴ አማርኛውን ያውም እኔ ልንገር ላስታውስህ ከፈለግ አማርኛውን ልደተ ቃል የሚባለው የኦርቶዶክስ ወንድም ማን ነው ስሙ የእናንተ ማን ነበር? ሃኒኤል ጋር አማርኛውን እያነበቡ በሰፊው ሲያስተምሩ ነው። ትዝ አይልህ? ምናልባት ካስታወስክ እንደው እስከ ቀኑ ድረስ
No no አማርኛው ማን እንደተረጎመው አናውቅም፣ official ም አይደለም። ግን መጽሐፉ ላይ ምን ይላል? ታች ላላችሁ ሰዎች ከፈለገ ከፍትለታለሁ። ኢየሱስ ክርስቶስ ሞቶልናል፣ ዋጋ ከፍሎልናል፣ ተዋርዶልናል። ታዲያ እንደዚህ አይነት ታላቅ የሆነ አምላክ እንዴት ተገረፈልን፣ እንዴት ዋጋ ከፈለልን ምናምን ካለ በኋላ ደግሞ ይሄንን አድርጎ እንዴት ሊያማልደን ፈለገ? ምክንያቱም ሞቶልን ተዋርዶልን ደሙን አፍሶልን እንዴት ሊያማልደን ፈለገ ብሎ አያማልድም አላለም። ከዛ ግን
ፈለገ አይደለም ዳኒ አውጣ አውጣው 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 አዎ አውጣው።
አንዴ አቤት ላውጣው። እሺ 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 ሙሌ እንግዲህ ሙሌ
እንደዛ አንተ እንደምትለው አይደለም እያለ ያለው ሐዋርያው ለምን እንዲህ ብሎ ጻፈ ቢባል ይላል የክርስቶስ ኢየሱስ ፍቅሩ እንዳልተለየ እገዛው እንዳልተለየ ትችላለህ።
2 ደቂቃ 2 ደቂቃ 2 ደቂቃ እሺ።
ግን ብቻ እሺ አንተ ይማልዳል ስትል ግን ምን ለማለት ፈልገህ ነው? ለማንኛውም እስኪ ንገረኝ። ይሄን እየነገርከኝ ኢየሱስ ይማልዳል ስትለኝ አሁን በዚህ ሰዓት ክርስቶስ አማላጅ ነው ስትለኝ ምን ያደርግልኛል ማለትህ ነው?
No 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 ዮሐንስ አፈወርቅ ዮሐንስ አፈወርቅ አያማልድም ብሏል አልክ እኮ አሁን። እና ስለዚህ ዮሐንስ አፈወርቅ ያማልዳል እንዳለ ላሳየ ነው።
አረ በኢየሱስ ስም ቆይ አንዴ አንዴ ቆይ please፣ እኔ ያልኩትን በጣም አታጣመው። እኔ እያልኩ ያለሁት ቃሉን እንደ ቃሉ ወስዶ ሐዋርያው ይማልዳል ብሎ የጻፈበት ምክንያት ፍቅሩ እንዳልተለየ ለመግለጽ ነው አለ። ይማልዳል የሚለውን እኮ ነው ዮሐንስ አፈወርቅም የተናገረው። ነገር ግን የሐዋርያው ሐሳብ እ?
ታዲያ ለምንድን ነው ለምንድን ነው ክፈት ያልከኝ?
ምንድን ነው ሐሳቤ ግልጽ ግልጽ አይደለም እንዴ?
ለምንድን ነው እንደዚህ ካልክ እኮ እንስማማለን። ለምን እኮ ለምን ክፈት አልከኝ?
እ?
ይሄን እኔም እኮ ይሄን ያልኩት
እንዴ እኔ ያልኩ ይኸውልህ አንተ ሐሳቤን እያጣመምክ ስለሆነ ነው። ቃሉን እንደ ቃል ወሰደ ማን ሐዋርያ።
ምን ብዬ
እሺ ቆይ በመደማመጥ አይሻልም ዳን? ማለት ማለት እነ ሙለታ ሲጀመር ጩኸታም አድርገው ስለውኛል።
ቀጥል።
ይባስ አንተ ደግሞ እያስጨውከኝ ስለሆነ ተራ በተራ እየተደማመጥን ብናወራ እናተርፋለን። ፍቃድህ ከሆነ እኔ እያልኩ ያለሁት ዳኒ እየሰማኝ ከሆነ እያልኩ ያለሁት ቅዱስ ዮሐንስ አፈወርቅ ይማልዳል የሚለውን ቃል ነው የወሰደው። ነገር ግን ይማልዳል የሚለው ዝም ብሎ ሐሳብ እንዲህ ይማልዳል የሚለምን ሆኖ ሳይሆን ነው የሚል የሚለምን ሆኖ ሳይሆን ፍቅሩን ለመግለጽ ነው። ሐዋርያው ፍቅሩን እንዳልተለየን ለመግለጽ ነው። ፍቅሩን ያሳያል። ፍቅሩን እንደሚያሳይ አድርጎ ነው የተረጎመው ነው ያልኩህ እንጂ ይማልዳል የሚለውን ነው የተጠቀመው። እንትን ማን ነው ዮሐንስ አፈወርቅ። ቀጥልሽ።
ከታላቅ ይቅርታ። አሁን ለምንድን ነው ክፈት ያልከኝ ታዲያ? ክፈት ያልከኝ እኮ
ቀጥታ ይማልዳል ብሎ ነው የሚያምን ዮሐንስ አፈወርቅ ስላልከኝ ነው። ምንም ትርጉም አልሰጠውም። ይማልዳል ብሎ ነው የተጠቀመው አልከኝ።
እኔ አሁን ሰው ሁሉ እየሰማ ነው። እኔ ያልኩት ምንድን ነው? ዮሐንስ አፈወርቅ ኢየሱስ ክርስቶስ እንደሚማልድ አምኖ ግን የሚማልደው ማለት ሞቶልን ዋጋ ከፍሎልን ለምን ይማልዳል ካለ በኋላ ምክንያቱም ይላል ከታላቅ ፍቅሩ የተነሳ ነው እንጂ የሚለው መማለድን ካደ ብዬ እንትን አላልኩም። እና ቆይ አንዴ።
ዮሐንስ አፈወርቅ ይማልዳል ሲል ጳውሎስ ይለምንልናል እያለ ነው ብሎ ተረድቷል።
እዚህ አይደል? እሱ ይለምናልም አይለምንምም አላለም።
አመሰግናለሁ። እሺ ቆይ፣ እሺ አንተ ልምጣና በቃ በዚህ ከተግባባን ወደ አንተ ልምጣና አንተ ይማልዳል ኢየሱስ ስትል ምን ያደርጋል እያልክ ነው?
ይማልዳል የሚለውን ያብራራው።
እስኪ ንገረኝ፣ ያንተን ሀሳብ አቋምህን ልወቀው።
ዳኒ፣ ለሌሎቻችንም እድል ስጡን እስኪ።
ቢኒዬ ገና አይደለ የገባ ነው እንዴ? እንሰጣለን። ቤተ እምነት የት ነበር? Sorry።
እኔ ወንጌላውያን ቤተክርስቲያን።
ቤተ እምነት። ስለዚህ እኮ ታዲያ ያወራናል ለምን ፈለግ? እሺ ቢያድግልኝ ይከፈት ያልክበት ምክንያት አልገባኝም። አሁን ይሄ part ምክንያቱም እኔ እያልኩ ያለሁት እዚህ ላይ
አይ አንተ ዮሐንስ አፈወርቅ ይማልዳል የሚለውን ቃል በቃል ነው የተቀበለው። ይማልዳል ብሎም ነው የሚያምን ስትለኝ ፍቅሩ ይኸውልህ ይማልዳል የሚለውንማ ተቀበለና ማብራሪያ አስቀመጠበት። ምን ብሎ ይማልዳል ያለው ቅዱስ ጳውሎስን ጠቅሶ ይማልዳል ያለው ፍቅሩ እንዳልተለየን ለማመልከት ነው ብሎ በማብራሪያ አክሎበታል። አንተ ግን ቀጥታ ይማልዳል ብሎ ነው የሚያምን እንተ ዮሐንስ አፈወርቅ ስትለኝ አይልም እንደዛ አምንም ብዬ ነው ያስከፈትኩ። እሱን ተሆነ አሁን ይማልዳል ስትል አንተ በቀላል አማርኛ ይኸውልህ ይማልዳል ስትል ምን ያደርግልኛል እያልክ ነው። ለምን አትነግረኝም? ይሄን እኮ ብትነግረኝ በቃ ያልቃል እኮ የኔ እናንተ ውይይት።
Okay፣ ይማልዳል ስንል ምን እያልን ያለ ነው? በእኔና በእግዚአብሔር መካከል ሆነው እግዚአብሔር ልጁን ልኳል። ነገር ግን በእግዚአብሔር ፊት ያለ ነቀፋ እንደሆነ እኔ ማለት ነው። ያለ ነቀፋ ማለት already ድኛለሁ፣ ኃጢአትን እሰራለሁ። ኃጢአትን ከሰራው ደግሞ በአብ ዘንድ ጠበቃ አለኝ። ይሄ ጠበቃ ኢየሱስ ክርስቶስ ነው። ስለዚህ በእኔና በእግዚአብሔር መካከል ሆኖ በደሙ ያስተሰርይልኛል ማለት ነው። ይሄን process ነው መማለድ የምንለው። ምክንያቱም ጌታ ኢየሱስ ክርስቶስ በልመና አንዴ ቆይ፣ አንዴ ordinary አንዴ በልመና በአፉ አይደለም ያዳነን፣ ደሙን አፍሶ ነውና ዋጋ ተከፍሎበታል። ይሄም process ነው። በእኔና በእግዚአብሔር መካከል ሆኖ መማለዱ ያንን ነገር ማድረጉ ነው ልመና ማን ነው መማለድ የሚባለው እንጂ በልመና ብቻ ያለ ዋጋ አይደለም። ጌታ like እየጸለየ እየወደቀ እየተነሳ አይደለም። ጌታ already ፈራጅም ነው እናውቃለን፣ ሁላችን እናውቃለን። ግን ደሙን አፍሷል። ይሄ ነገር መካድ የለበትም። ስለዚህ አሁን ያልኩትን ጨምሮ ነው በእግዚአብሔር ፊት blameless የሚያደርገኝ በዙፋኑ ፊት ማለት ነው። ይሄን ስል ጌታ ደግሞ እግዚአብሔር ከሳሽ ሆኖ አይደለም። እግዚአብሔር አብ ከሳሽ አይደለም። ግን በእግዚአብሔር ፊት እኔ perfect እንደሆን፣ የተቀደስኩ እንደሆን፣ holy እንደሆን ነው ይሄንን ነገር የሚያደርገው። ለምን ደሙ አለ፣ እኔ ያለሁኝ ሁል ጊዜ በእግዚአብሔር ፊት ያለ ነቀፋ ያደርገኛል። ይሄ process ነው መማለድ የሚባለው ማለት ነው።
እሺ መማለድ ይህን ትርጉም ይዞ እንዲያስቀምጥ ያደረግከው አንተ እንጂ መዝገበ ቃላት ላይ ግን እንደዚህ አይነት ትርጉም ይዞ እንዲቀመጥ ተደርጎ አልተቀመጠም አይደል?
Okay። ስለዚህ መማለድ ማለት ቃሉ ትርጉሙ ምንድን ነው?
አሁን ለምሳሌ የመጽሐፍ ቅዱስ ማህበር ለምሳሌ ዳኒ መጽሐፍ ቅዱስ ማህበር ያሳተመው መዝገበ ቃላት ላይ መጽሐፍ ቅዱስ ማህበር ያሳተመው የመጽሐፍ ቅዱስ መዝገበ ቃላት ላይ መሰረታዊ ትርጉሙን አስቀምጦ ከዚያ በኋላ ብዙ ማብራሪያ ይሰጣል። መሰረታዊ ትርጉሙ ምንድነው ስንል አንዱ ስለሌላው መለመን እንደሆነ ያስቀምጣል እና እንደገና ሌላ መዝገበ ቃላት ደግሞ ስናይ አስታራቂ እንደሆነ ይናገራል። ነገር ግን ያው የክርስቶስ አስታራቂነት ከልመና ጋር ማለት አስታራቂነት በሁለት መንገድ ስለሆነ አንደኛው ከራስ ጋር የሚደረግ ነው፣ ሁለተኛው በልመና የሚደረግ አስታራቂነት ነው እና አስታራቂም እንደሆነ ሌላ እነ ኪዳነ ወልድ ክፍሌ የሚባሉ ምናምን ከአስታራቂነት ጋርም እንትን ብለው አስቀምጠዋል። ግን አሁን አንተ ያልከኝ ትርጉም ምንድን ነው? እኔ ድኛለሁ አልከኝ። እኔ ዳንኩ ሰው ኃጢአት ብሰራ ከዛ ከኃጢአቴ በንስሐ ብመለስ ከዛሬ 2000 ዓመት በፊት የፈሰሰው የክርስቶስ ደም እርሱ ከዛ ኃጢአቴ ነፃ አድርገኛል እያልከኝ ነው። ይሄ ደግሞ ምልጃ አይደለም። ይሄ completely ምልጃ አይደለም።
ይሄ
ማዳን ነው፣ አዳኝነት ነው፣ ማዳን ነው።
አንዴ እዚህ ጋር ና ና ና ና አለ። ማማለድ የሚለው ቃል ፓኬጁን ከዚህ በኋላ ስሙ note የምትይዙ ሰዎች መያዝ ትችላላችሁ። ኢንቱካኖ ይባላል። የቃሉ ትርጉም ማለት totally ማለት ነው፣ ሁሉንም እና ጥቅስ ደግሞ እንመርጣለን። ለምሳሌ To light upon person or thing የሆነን ነገር በድንገት ወይም በእድል ማግኘት፣ to fall in with ከሆነ ነገር ጋር መገናኘት፣ to hit upon hit me up ይባላል አይደል? አግኘኝ መገናኘት፣ person or thing። ከዛም በኋላ በዚህ መልኩ ሊሆን ይችላል። ሁለተኛ እኛ የምንፈልገው to go meet person የሆነን ሰው ማግኘት፣ especially ለምን? For the purpose of conversation ንግግር ለማድረግ ወደሆነ ሰው መሄድ፣ ለማማከርና ለልመና ይላል የቃሉ ትርጉም ማለት ነው። ስለዚህ ይሄ ቃል የተተረጎመው ስንት ነው? የሐዋርያት ሥራ ምዕራፍ 25 ቁጥር 24 ላይ ማለት ነው። እኛ የምንፈልገው እዚህ ጋር ይመጣል። ከዚህ ጋር ጀምራችሁ መሄድ ትችላላችሁ። መጸለይ ለምሳሌ ኤንቱካኖን to pray፣ to entreat መጠየቅ። Okay፣ በ genitive form ኡ ደግሞ
ማንን ነው የሚጠይቅ ዳኒ? እስኪ ቆይ፣ ማንን ነው የሚጠይቅ? እስኪ ይሄንንም
አሁን እዚህ ጋር የኢንቱካኖን ትርጉም ነው እያየን ያለ ነው brother። የኢንቱካኖን ትርጉም ነው።
ኢንቱካኖ ላይ አስታራቂ ተብሎ አልተተረጎመም ማለት
ስለዚህ አስታራቂ አይደለም፣ መካከል መሆን ነው እንጂ ማስታረቅ ማለት ሜሲቲስ ሊሆን ይችላል እንጂ ይሄ አይደለም።
አስታራቂ
አስታራቂ የሚል ቃል የለውም።
ገባኝ። አስታራቂ አሁን አስታራቂነት ለኢንቱካኖ አይሆንም፣ አይሆንም።
በመጽሐፍ ቅዱስ እንፈተዋለን።
በቃ ለኢንቱካኖን አስታራቂ አይሆንም። ስለዚህ የኢንቱካኖ መሰረታዊ ትርጉም ምንድን ነው? To pray፣ to earnest request እንትን
Yeah, to pray ሊሆን ይችላል። እዚህ ጋር to entreat መጠየቅ።
To pray አዎ ብለኸኛል። እና አሁን to pray አሁን ልቆይ አንዴ ኢየሱስ to pray ያደርጋል ነው እያልከኝ ያለኸው?
መጠየቅ ሊሆን ይችላል። አንዴ አንዴ Mute አርግ brother፣ አንድ ጊዜ mute አርግ brother።
እየተወያየን አይደል እንዴ ዳኒ? ምንድን ነው አልገባኝም።
አንዴ ከዛ
To pray ያደርጋል ኢየሱስ?
ቆይ ለቃ መካከል ላይ ለምንድን ነው የምትገባው? Mute አርግ brother፣ ማለት ልጨርስ። ከዛ በኋላ ደግሞ በቆርጣ ለምን ትገባለህ? ከዛ እኔ ይሄን ቪዲዮ አጥፍቼ እናወራለን። ከዛም በኋላ እነዚህ ቃላቶች በሙሉ የማማለድ ትርጉሞች ናቸው። የሐዋርያት ሥራ ምዕራፍ ምን ሆነ ሮሜ 8 27 ላይ ያለውን 34 ላይ እና ዕብራውያን 7 25 ማለት ነው። ከዛ ሌላው ሌላ ነው ማለት ነው። ማለት ሮሜም ላይ አለ ማለት ሮሜ 11 2 ላይ አለ ማለት ነው። ስለዚህ በዚህ መሰረት እንመርጣለን ማለት ነው። የትኛው ቃል ለማማለድ እንደሚውል እንመርጣለን ማለት ነውና ሁሉ ጊዜ ጌታ የሆነ ነገር ሲያደርግ በነፃ አይደለም፣ ዋጋ ተከፍሎበታል። ግን ዋጋ ተከፍሎበት በመካከል ገብቶ የሚያደርገው ነገር ነው ማለት ነው። ተስማማን brother? ማለት ዝም ብሎ ልመና ብቻ አይደለም።
እሺ አሁን እሺ አሁን ያነበብክልን አለ።
ያድግልኛል።
አሁን ያነበብክልን ላይ ምንድነው? To pray፣ earnest request በቃ ጠቅለል ሲል ከልመና ጋር የተያያዘ ነው ማለት የሆነ ሀሳብ ማቅረብ ሄዶ እንትን ማለት የሆነ መጠየቅ እና ልመና ነገር
Intercession ም እኮ አለ እዚህ ጋር እኮ intercession ም አለ ቃሉ ጋር አለ።
ዳኒ ለምንድን ነው ጣልቃ የምትገባ? እሺ በቃ በልሽ መወያየት ስላልፈለግ እንግዲህ በቃ ደህና ሁን። አመሰግናለሁ ዳኒ።
አንደኛ አታስፈራራን፣ አታስፈራራን እና ማውራት የምትችል ከሆነ ታወራለህ። ወጣ
አይ አስተያየት
በራሱ ነው የወጣው።
ወጥቷል፣ ይውጣ፣ ችግር የለውም። ሰላም ለኪ ስላለ ሰላም ለኪ ጋር መወያየት ይቻላል። እንግዲህ በዚህ ጉዳይ ላይ ሀሳብ መስጠት መጨመር ከፈለጋችሁ ነጌርሳም ጨምሩና ምናልባት ሰላም ለኪና ሳሚ መቀጠል ይችላሉ።
Okay፣ ሳሚና ሰላም ለኪ ከመቀጠላቸው በፊት ቅድም ዶክተር ዳኒ ያቀረበው ዮሐንስ አፈወርቅን ብቻ ነው። ግን early fathers ኦርቶዶክስ ወገኖቻችን ከዚህ በፊት ከዮባ ጋር በተወያየ ነው። ከዛ በኋላ ትተውታል። ፕሮቴስታንቶች አባቶች የሏቸውም ይሉ ነበር። As if early church fathers የዚያን ጊዜ በ location ነበር የሚጠሩት እንጂ የተለያየ denomination አልነበረም። Divided አልሆነም ነበር እስከተወሰነ ዓመት እና እነሱንም ጭምር ጠቅልለው እኛ ምንም fatherless አድርገውን ነበር። ግን የዚያን ጊዜ ስጠይቀው ያው የዚያን ጊዜ ያው አንብቤ ስላልጨረስኩ ትምህርታቸውን ጠቅላላ አልቀበልም ብሎኛል። እኔ profile ኤ ላይ አለ። አሁን early fathers ስለዚህ ነገር ምን ያምናሉ ብለን ስንል እነሱ የሚያምኗቸው እነሱ daily የሚጠሯቸው early fathers ስለ ጌታችን ኢየሱስ ክርስቶስ ቆይ pull over ላድርግ እና ስለ ምልጃው
እንደዚህ ብዬ ላውራ?
ስለ ምልጃው ሙሌ ድምጽ ይገባል። ድምፅህን የሚጠራ
Okay።
Okay። እና ምን ይላል? The early Church fathers universally acknowledged and elaborated on Jesus Christ's role as an intercessor. Their writings collectively underscore the belief that Christ as both divine and human። አሁን ችግሩ ያለው እዚህ ጋር ነው። Two nature in one ተጠቅልሏል የሚለው ወይ ተዋህዷል የሚለው እና እኛ ደግሞ two nature ስለምናምን ነው። እና ችግር የሚፈጠረው ነገረ ክርስቶስ ጋር ነው። እና ላንብበው፣ that Christ and both divine and human፣ እና ላንብበው፣ that Christ ሶልዬ የሚጠራው okay, divine and human, serves as a mediator between God and humanity. Here are more details on their view ይላል። Apostolic fathers first and second century early Christians ይሄን እንደሚያምኑ ይናገራል። Justin Martyr ያምናል፣ ኢራኒየስ ያምናል፣ ተርቱሊያን ያምናል፣ ኦሪገን ያምናል። እነዚህ ሁሉ daily የሚጠሯቸው ናቸው። አትናሽየስ ያምናል፣ ከ293 እስከ 373 የኖረ እና ኦገስቲን ያምናል። Augustine of Hippo, I think ሁለት ናቸው መሰለኝ ያሉ። እና early fathers የጌታ ኢየሱስ ክርስቶስን አማላጅነት መካከለኛነት ይቀበላሉ። አንዱ ነው እንጂ የተጠቀሰው። እና ይሄንን add ለማድረግ ነው። መቀጠል ትችላላችሁ። እና detail እያንዳንዳቸው የሚያምኑትን ምን እንዳሉ ያንን ማቅረብ እንችላለን።
እኔ ደግሞ አንድ ጥያቄ አለኝ።
ሳሚ ቀጥሉ።
ጌርሳም ከመቀጠላችሁ በፊት ለሰላም ለኪ ነው።
እሺ ኤደንዬ።
Comment ኡ ላይ ከፕሮቴስታንት ጋር ነው ህብረትሽ ስላለኝ እናንተ እንድትመሰክሩ እኔ ከእናንተ ጋር ህብረት አለኝ ከፕሮቴስታንት ጋር?
የለሽም ኤደንዬ፣ አንቺ you are standing for truth ለሃይማኖት ሳይሆን ለእግዚአብሔርና ቆይ
አዎ፣ እና እንደዛ ያሉ ግን ሰውን ያሸማቅቃሉ። Early ም ገብቼ ስጠይቃቸው እዛ ሌላኛ ሁሉም እየሰደቡኝ ነበረ። 680 ህዝብ ሁሉ ውሸታም ነች፣ መናፍቅ ነች፣ ጴንጤ ነች፣ እንዲህ ነች፣ እንዲህ ነች። ይሄ ክርስትና አይደለም። By the way ስለ ራሴ የምመሰክረው እኔ ነኝ። ምንም አጀንዳ የለኝም። እኔ ፕሮቴስታንት ከሆንኩኝ ፕሮቴስታንት ነው ብዬ ነው የምመጣው። እኔ ግን ማንነቴን የምደብቅበት ምንም reason የለኝም። I'm Coptic Orthodox እና ማንነቴን ስነግራችሁ ከመቀበል ውጪ የእናንተ ሀሳብ እንትን ስላልሆነ እንዲህ ነሽ እንደዛ ነሽ በጣም ነውር ነው ማለት ነው። እኔ ቤተክርስቲያን ያለኝ worship ማደርግበት ግልጽ ነኝ። እኔ Saint Mark አትላንታ ነው የሚባለው። Saint Athanasius ላይ የቴዎሎጂ ተማሪ ነኝ። ሁሉም ሰው ያቀኛል። በጣም እታወቃለሁ እዚህ US ላይ ማለት ነው። የተደበቀ identity user 1110 ብዬ አልመጣሁም። ስሜና ስም አባቴ legally ስሜ ይዤ ነው የመጣሁት። ምንም የተደበቀ ማንነት የለኝም። ፎቶዬም profile ኤ ላይ ያለኝ open ሆኜ ነው እኔ የምናገረው እና እንደዚህ ሰውን ባታሸማቅቁ በ idea ው ብቻ focus ብታደርጉ እንዲህ ነሽ እንደዛ ነሽ ብላችሁ ሰውን መወንጀል ወይም ሰውን መሳደብ ይሄ ትክክል አይደለም፣ ክርስትና አይደለም። እና ሰላም ለኪ እንደዛ አይነት ጥያቄ ብታቆም ደስ ይለኛል ማለት ነው። እኔ ኦርቶዶክስ ነኝ ብዬ ነግሬሃለሁ።
እና
በሀሳቤ መሞገት ትችላለህ።
አይ፣ በቃ ወደ
ቆይ ቆይ ቆይ
እንደዚህ ነሽ
ሀሳቡ
ቆይ ቆይ
እንደዛ ነሽ ማለት ግን
እንዳትቀጥሉ ሰላም እንደ ወደ
ሰላም ለኪ ቆይ
ቆይ ጌርሳ
ሀሳቡ
ቆይ ሙሉዬ ያ ወደ ሀሳቡ ትገባላችሁ።
ለእኔ የተጠየቁት እኔ ስላልኩ እኔ ልመልስላትና እኔ ልመልስላትና
ያ
ቆይ ቆይ ቆያ
ወደ
ልደትም ስላለ ውይይቱ ላይ ትኩረት አድርጋችሁ
ቆይ
አይ ችግር የለውም። እሷ ስትናገር እድል ሰጥታችሁ ለእኔ ደግሞ እድል መዝጋት የለባችሁ።
አይ እንዳትመላለሱ ብዬ እኮ ነው።
ቆይ
ሰላም ለክ ወንድሜ፣ ችግር የለው። ለምን አስወጣችሁት?
አታስወርዱ።
አስወጡት፣ ይግባና ቀጥሉ።
ይኸውላችሁ
በቃ ሳሚ ከልደት ጋር ቀጥል።
Yeah፣ አይ ሙሉዬ አንድ ጊዜ አንድ ነገር ልናገር ስለ ኤደን።
እኔ ሰላም ለኪን አስገባዋለሁ።
ለምን አስወጣችሁት?
ኤደን ከዚህ በፊት ትገባ
ሙሌ ምን አደረጋችሁ?
እመልሰዋለሁ።
ልደትዬ ትገባለች።
Moderator ላይ ያስወጣው እኔ እመልሰዋለሁ።
ላክ ላክ ላክ
ልደትዬ ትገባለች። ማንንም respect አድርጉ please። እኔ ዳኒን እንዴት treat እንዳደረጉት እዛ አይቻለሁኝ። ሀሳቡን እንኳን መጨረስ አይችልም ነበር earlier አይቻለሁኝ እዛ። እኛ እንደዛ አናደርግም። ጊዜ ተሰጥቷችሁ ሀሳባችሁን ትጨርሳላችሁ። Because we have confidence on the truth። ኤደንዬ አንቺ የቆምሽው ለእውነት ነው። ምክንያቱም ከዚህ በፊት የማንስማማበት ኦርቶዶክሳዊ view ሽን አንጸባርቀሽ እኛ የማንቀበለውን ነገር እንደተናገርሽ ያስታውሳሉ። እና አንቺ እምነትን፣ እውነትን፣ ህይወትን serious ጉዳይ እንደሆነ የእግዚአብሔር ቢዝነስ እንደሆነ በ group እንደ እንትን ምንድን ነው የሚባለው እንደዛ አይነት ነገር እንደማትሄጂ ነው እንትን ያልሽው። በዛ ላይ ውጭ ብዙ ስለቆየሽ እኛ ጋር ያለ አበሻ ጋር ያለ ግብዝነት አለ።
እና አንዱ የተናገረውን ማስተጋባት ብዙ ነገር እሱ አይገባሽም። ለዚህ ነው። በተረፈ ስድቡን ቻዩ። Okay፣ በቃ እንደዚህ ቁሚ። ብዙ
የኢትዮጵያን ኦርቶዶክስ ነኝ ብል ቢቃወሙኝ እስማማለሁ። ምክንያቱም እኔ ብዙ በትምህርት ከነሱ እንደተለየሁ ያየሁ ነው እና እኔ Ethiopian Orthodox ነኝ ብዬ ብመጣ አይደለሽም ቢሉኝ ትክክል ናቸው። እኔ ግን ማንነቴን Coptic Orthodox Church ነኝ፣ ቤተክርስቲያንም አለኝ፣ የቴዎሎጂም ተማሪ ነኝ። ማገለግልበት የምገለገልበት ደግሞ Saint Mark ATL አትላንታ ውስጥ ያለ የ Coptic Orthodox Church ነው ካልኩኝ ጥያቄ ካላቸው ያችንን የምገለገልባት ቤተክርስቲያን እንዲህ ያለች ምንፍቅና ትናገራለች ብሎ መጥቶ መጠየቅ ይችላሉ። It's welcome by the way፣ የኛ welcome ነው።
አልተለመደም። ኤደንዬ
Website ኣችን ላይ ገብተው እንኳን ምንድን ነው ስም complaint ማቅረብ ይችላሉ ማለት ነው።
No, disclose አድርገሻል። ሁሉ ነገር disclose አድርገሻል። እኛ ጋር ስላልተለመደ ነው። አላወቅሹም። ባህሉ እኛ ጋር ያለ ነገር ያ ችግር ስላለ No፣ አይ እሷን ትንሽ እንትን ልበላት ብዬ ነው።
ጌርሳሚ ወደ ውይይቱ ሌላ ሀሳብ እንዳይወጣ ወደ ውይይቱ።
እዚህ ጋር
ስላልተለመደ ነው።
አይ
አንድ ነገር encourage ላድርጋት። ቻዩ ከእውነት ጋር ቁሚ።
በቃ ችግር የለውም ኤዱ፣ ምንም እኮ ይሄ እኮ እንትን እኮ አይደለም።
እህቶችን ግን አክብሩ። እናንተ እህቶችን የእህቶች character assassination አታድርጉ። Okay፣ አሁን ወደ ውይይቱ ሳሚዬ እና ከፈለጋችሁ ሰው ቀጥሉ።
ወደ ውይይቱ ቀጥሉ። ማለት normal እንዳይንቀት ማለት ነው።
ሰላም ለኪ፣ ይቅርታ ስላስወረዱት ይቅርታ።
አንድ ነገር ስለጠየቀች ብቻ ልመልስላትና ወደ ውይይቱ እንገባለን።
ቀጥል ሳሚ።
ከእናንተ በላይ ምናልባት እኔ ላውቃት እችላለሁ።
መልስ መልስ።
ኤድናና በትግርኛ አገልግሎትን ስለምንታወቅ ማለት ነው። አንድ ሰው ኦርቶዶክስ ነኝ ሲል ነኝ ስላለ ብቻ ነው ማለት አይደለም። ሀሳቡ ተለይቶ የፕሮቴስታንት እምነት ከያዘ ኦርቶዶክስ ነው ብዬ አልጠራውም። ቅዱስ ጴጥሮስ ምን ነበር የተባለ? አንተ ከንግግር ከክርስቶስ እንደሆንክ ትታወቃለህ፣ አብረው እንደሆንክ ትታወቃለህ ይላል። ስለዚህ ሰው ከንግግሩ ማንነቱ ይታወቃል ማለት ነው። ብዙ ጊዜ ቁጭ ብላ የምትማረው ፕሮቴስታንት ቤት ነው። ኦርቶዶክሳውያን ቤቶች ብዙ ጊዜ ገብታ አይቻት አላውቅም። ቁጭ ብላ ስትማር አይቻት አላውቅም።
Okay፣ ወደ ትምህርቱ እንግባ። ሰላም ለኪ አከብሮታለሁኝ።
ተመችቷት የምትማረው የፕሮቴስታንት ትምህርት ነው ቁጭ ብላ የምትማረው።
ሰላም ለኪ አከብሮታለሁኝ። ወደ ውይይቱ እንግባ። እሷ የኢትዮጵያ ኦርቶዶክስ አባል አይደለሁም፣ እኔ Universal Orthodox belief ነው ያለኝ አለች። መብቷ ነው። እኔ እንደኔ ካልበላ
እንደዛ የሚባል ነገር የለም።
I think ጌርሳም አሁን እኔ involve ማድረግ ያለብኝ ያህል ተሰማኝ።
እንደዛ የሚባል የለም ወንድሜ።
I'm sorry እና ለመለያየት አትሞክር። እኛ እኔ ኤደን Oriental ኦርቶዶክስ ህብረት ውስጥ እስካለች ድረስ እኔ እህቴ ናት። በክርስቶስ አንድ ነን። የተለያየ እምነት የለንም። እኛ ከ Coptic Orthodox Church ጋር ምን ትመን ምን ትመን አላውቅም። የእሷን የግሏን confession መስማት እፈልጋለሁ። እና አጠቃላይ ግን የግብፅ ኦርቶዶክስ ቤተክርስቲያን ከእኔ ጋር በእምነት አንድ ናት። የተለያየ ቤተክርስቲያን ውስጥ አይደለም ያለው። እኔ ዛሬ ኮፕቲክ ኦርቶዶክስ ብሄድ ክርስቲያን ነው ብሎ ነው የሚቀበሉኝ። ከዛም ቢመጡ እኛ ጋር አንድ communion፣ አንድ ህብረት፣ አንድ sacrament መቀበል እንችላለን። ምን አይነት ግርግርነት እየተፈጠረ እንደሆነ አላውቅም። ስለዚህ ለምን አንተ አጉል በሷ side እየሆንኩኝ እዚህ ያሉትን ነገር የምትሰራው ድራማ ልክ አይደለም።
እንደዛ አይደለም።
ያላት ሰው ካለ
እኔም የማውቀው እንደዛ ነው። የቴዎሎጂ ተማሪ ነኝ Saint Athanasius College እና እዛ የኢትዮጵያን ቄሶች ዲያቆኖች አሉ፣ የኤርትራም ቄሶች ዲያቆኖች አሉ፣ የኮፕቲኮችም አሉ። እና እሁድ ላይ ሲሆን ሴሚናሩ ከተጨረሰ፣ ትምህርቱ ከተጨረሰ አንድ ላይ ነው ሁላችን እንቀድሰው። ቅዱስ ቁርባንም ሁሉም ቄሶች በየተራ እንትን እያሉ ነው የሚያቀርቡት። እኔ እስከማውቀው አንድ ቤተክርስቲያን ነች ብዬ ነው የማምነው።
አዎ ለማለት የፈለግኩት ምን መሰለሽ ኤደን፣
እዚህ ስመጣ ግን አይደለሽም ስለሚሉኝ እነ ሰላም ለኪ ሌሎችም እኔ ኮፕቲክ ትምህርት ይዤ ስመጣ አይደለሽም፣ አንቺ መናፍቅ ነሽ፣ ጴንጤ ነሽ ሲሉኝ ስለ ራሴ defend ማድረግ ይጠበቅብኛል። እኔ ጴንጤ አይደለሁም። ብሆን ኖሮ ጴንጤ ነኝ ብዬ ነው የምመጣው። ምንም ኮፕቲክ ነኝ ብዬ የሚያስመጣኝ reason የለኝም። እንደዛ ሲያስጨንቁኝም አባቴም የንስሐ አባቴም የኛ ቄስ ይዣቸው መጥቼ እዚህ ሰድበው ነው እሱንም ደንግጦ ሁለተኛ እንዳይመጣ አድርገው የላኩት ማለት ነው። ጥያቄያቸው ሲመልስ በቃ መሳደብ ብቻ ስለሆነ ነው።
Anyways ኤደን ኤደን አሁን እዚህ ጋር እንግዲህ እኔ አሁን እዚህ ውስጥ ካሉት ይልቅ ከአንቺ ጋርና ከሰላም ለኪ ጋር በእምነት አንድ ነኝ።
ለዚህ ነው የተናገርኩት።
ስለዚህ የራሳችንን ጉዳይ እነሱ እዚህ ባሉበት ቦታ ላይ ማውራት አልፈልግም። Live ስከፍት ነይና እስኪ ምን አይነት እምነት እንዳለሽ ማንም ሳይናገርሽ ማውራት ትችላለሽ ከኛ ጋር። እኔ እስከ መቼ እኔ ያው የኮፕቲክ እነ Father ታድሮስ ማላቲንም ይሁን እና አባ ሽኖዳ አባቶቻችን ናቸው ለኛ። እኔ እንደዛ ነው የምቀበላቸው። ስለዚህ ማን እንደተናገረሽ ምን እንዳለሽ አላቅም። ባልሰማሁት ነገር ተገፍተሻል ማለት አልፈልግም። ግን ለጌርሳም የምነግረው ከአንተ ጋር ያላት የእምነት ልዩነት አሁን አንተ በጣም ወደ እሷ እንደተጠጋጋህ አይደለም፣ በጣም ሩቅ ነህ እና በዚህ ልክ በጣም ተጠግተህ ሌላ ነገር ባታስመስል የተሻለ ነው። ወደ ውይይቱ እንግባ። ወደ አሁን እዚህ ጋር እየተደረገው ስላለ ውይይት ብንገባ የተሻለ ነው። የተፈጠሩ ችግሮች ያለመግባባት ካሉ ይሄ የራሳችን ጉዳይ ነው።
ልደት፣ እኔ እንደዛ አላደረኩም።
መፍታት እንችላለን፣ መፍታት እንችላለን።
Misrepresent እያደረከኝ ነው። ይኸውልህ ጊዜ ሰተናችሁ ስናወራም በራሳችን ቤት listen ልደት፣ በራሳችን ቤት ጊዜ ሰተን አክብረናችሁ ስናወራም misrepresent አታድርጉን።
ከቅድም ጀምሮ እየሰማሁ ነው ያለሁት እና
እኔ እንደዛ አላደረኩም።
Misrepresent አላደረግኩህም።
No, ቆይ listen to me.
ቻዩን ስድቡን በቃ እንደዚህ ገለመሌ የኢትዮጵያ ኦርቶዶክስ እና የግብፅ ኦርቶዶክስ ልዩነት እንዳላቸው አልቀደም ታወራ።
No. እምነቷን አላልኩም እንደዛ ብላለች። እሷ ራሷ ናት ያለችው። እኔ የአማርኛው ተናጋሪ ኦርቶዶክስ አይደለሁም ብላለች። ያው አላልኩም ካለች የአማርኛው ተናጋሪ ኦርቶዶክስ እኔ አንዳንድ ጊዜ ምን Okay, listen.
አማርኛ ባታወራ በሌላ በምትግባባበት ቋንቋ እንግባባለን ከእሷ ጋር።
አዳምጠኝ። እሷ መብቷ ነው። Universal ኦርቶዶክስ እናንተ ካልተቀበላችኋት እሷ የቴዎሎጂ ተማሪ ናት።
ማን ያልተቀበላት?
እምነቷን በምታምንበት ነገር አዳምጠኝ አዳምጠኝ።
ማን ያልተቀበላት? ማን ያልተቀበላት?
ወደ ውይይቱ ወደ ውይይቱ በቃ ወደ ውይይቱ ንግባ።
በምታምንበት ነገር መሄድ ትችላለች እንጂ እንደኔ ካልለበስሽ እንደኔ ካልበላሽ ሰይፍ ይበላሻል የሚባለው አባባል
ሲጀመር አያገባህም። አንተ አያገባህም። አንተ አያገባህም።
አንዴ ጌርሳምዬ
ሲጀመር በእምነት
እሱ ማግባት አለማግባት አይደለም።
ወደ ውይይቱ ልደት ልደታዬ
ሙሉዬ ይቅርታ ጣልቃ ልግባ።
እሱ ሌላ ነገር ነው ያገባ። አንተም አያገባህም ስለሷ
አይመለከትም ከነጭራሹ።
ጌርሳሚ ተውና
በእሷ ህይወት አንተም አያገባህም። አንተም አያገባህም በእሷ ህይወት።
ውይይቱ ወደ ውይይቱ ብንገባ ይሻላል
ይቅርታ ግን
ያገባኛል። እኔማ
ወገኖች።
በቤት ስላለ
ከኔ ጋማ አንድ ነን፣ አንድ ናት ከኔ ጋር ያገባኛል በሚገባ።
No. ልደት Listen.
እሱ እኮ ጌርሳም አንድ ነን ማለት እኮ እንደውም እኮ ጥሩ እኮ ነው።
አያገባህም አያገባህም። እሷ ራሱ አያገባችሁም ብላለች። እሷ ራሷ አያገባችሁም በእኔ ቢዝነስ።
አንድ ነው ማለቱ አንድ ነው በቃ it's okay። አሁን እሷ መገፋት ነው ያልፈለገችው እንጂ ኦርቶዶክስ ነኝ ኦርቶዶክስ አሁን ልደት የኔ ነሽ ማለቱ የሚከፋት አይመስለኝም። I think ኤደንም እና ልደት
በ universal church ውስጥ ያለች አንድ አካል ናት እሷ።
እሷም እሱን ነው የምትፈልገው እንጂ መገፋቱን የምትፈልገው አይመስለኝም። ለዛ ነው አትበሉኝ የምትለው ኦርቶዶክስ።
አለመግባባት ካለ አላቅም። እውነቱን ለምን አሁን እኔ ኤደንን topic እንድናረጋት አልፈልግም። እኛ ላይ ስንመጣ እኛ
ኤደን ራሷ እኔ ጋር ስለነበረች ከይቅርታ ጋር ቅድም ከእኔ ጋር ስታወራ ነበረ ኤደን እና ሀሳብሽ ትክክል አይደለም ብያታለሁ።
በቃ ጨርሷ ልደት በቃ
እኔ የኦርቶዶክስ angle አይደለም የምታወራው፣ ኦርቶዶክስ ያልሆኑ ነገሮችን ታወራለች። እሱን ማጥራት አለባት።
Well በቃ ያ ውይይቱ ጋር ቢሆን ይሻላል።
ይሄ ያ ወደ ውይይታችን እንግባ።
መጋቢ አይሻልም?
አሁን ይሄ
ማለት አሁን
እንመለስ።
በቃ ልደት ያው ነግረውሃል፣ መምህር ነግረውሃል።
ኤደን actually ማውራት ካለባችሁ ቤት ከፍታችሁ ስለ ኤደን ማለት እሷ ማውራት
እኔ ሲጀመር አላወራኋትም እኮ አላወራኋትም።
ልደት ይኸው መምህር ተናግረዋል እኮ።
ምን እምነት ይኑራት አላውቅም።
ኤደን
መምህር ስለተናገሩ በቃ እዚሁ ላይ አቁመው።
ቆይ አይደለም ጌርሳም ቆይ
አንድ አይደለንም በ teaching ብለዋል።
መምህር ምንድን ነው ያሉት? አልሰማሁም። በስራ ላይ ስላለሁኝ ጠርተውኝ ወጥቼ ቆየሁ ለአንድ ሰከንድ።
ኤደን ኤደን እዚህ መተሽ ተገፋው ተገፋው የሚለውን እዚህ መተሽ ማውራት ለምን ፈለግሽ?
በእርሷ አይደለም ያልኩት መምህር፣ እኔ ያልኩት
በማንም ቢሆን ታዩሽ በማንም ቢሆን
ነው ሰላም ለኪ አንቺ ህብረትሽ እዚህ መጥቼ የተወያየሁኝ እንደ ሁሉም እንደናንተ ማለት ነው። ልደት ቃል እዚህ ያለ ራሱ ሰላም ለኪ ልወያይ ነው እዚህ የገባሁት እና አንቺ ህብረትሽ ከነሱ ጋር ስለሆነ ነው ሁሌ ከነሱ ነሽ።
ትቀርበናለች ማለት ነው።
እኔ ሁሌም እዚህ አልገባም፣ ሁሌም እዚህ የለሁኝ። ብዙ ጊዜ ህብረቴ እኔ ከኤርትራኖቹ ጋር ነው፣ በቋንቋም ትግርኛ ስለምናገር ማለት ነው።
እኔ የማውቅሽ ኤርትራውያን ጋር ነው።
አዎ ኤርትራዊ ነኝ፣ በትውልድ ኤርትራዊ ነኝ። አማርኛ ገና እየተማርኩ ነው ማለት ነው።
ነው ቅድም
ብዙ አማርኛ አላውቅም እና ብዙ ህብረት የማደርገው ከኤርትራኖቹ ጋር ነው።
ችግር የለውም። ቅድም ጠይቄሽም ባለፈው ከኤርትራውያን ጋር ያላችሁን ልዩነት ስናወራ ስለነበረ አስታውሸሻለሁ።
አዎ።
ምክንያቱም ያ ልዩነት influence እንደሚያደርግሽ እረዳለሁ። ያንን አሁን ተፈታሽ በራሱ
እኔ ምንም ልዩነት influence አድርጎኝ አይደለም ኮፕቲክ የሆንኩት፣ ከድሮ ነው እኔ ኮፕቲክ ጋር የሄድኩት ማለት ነው። እሱ ደግሞ በእምነት ልዩነት አልነበረም የሄድኩት ኮፕቲክ ጋር በሌላ
መጋቢ ውይይት እንድንወያይ እናንተ በውስጥ ብታወሩስ? መጋቢ follow ተደራረጉና በውስጥ ተነጋገሩ። አሁን ወደ ውይይቱ እኮ ይሻላል መጋቢ፣ እንደዛ ይደረግ።
እኔ እኮ በደንብ አውቃታለሁ። እኔ ጋር
Live ላይ እንትን ከምንል ብዬ ነው።
ከኤደን ጋር ከኤደና ጋር እንትን ነን፣ አሁን friend ነን የቆይተናል፣ አውርተናልም እነሱ ጋር ብላ ብዙ ስላወራን ቀን እኔ ጋር ስታወራ ስለነበረ አንዳንዱ ነገር ስሰማው እንትን አላለ አልተመቸኝም እና አይመችም፣ አንዳንድ ነገሮች የኦርቶዶክስን clear ላይ አያሳዩም። ስለዚህ ነገሮችን ግልጽ እናድርግ ብለን አውርተናል። አሁን መጥተው እዚህ እኔ የገባሁት አገለሉኝ ምናምን የሚል ነገር ስሰማ አንደኛ ቀን ከኔ ጋር ነበረች፣ fresh ነው ለእኔ memory ማለት ነው። ሁለተኛ ደግሞ ሌላም ከኋላም ማውቀዋለ ኤርትራዊት መሆኗን ስለማውቅ ስላወራን ብዙ እነሱ ቤትም እየገባው የተወሰነ ነገር አወራ ስለነበር ማለት ነው። ሶስተኛ ደግሞ እናንተ ጋር እናንተ ቤት መሆኑ ደግሞ እኔ surprise አደረገኝ። ሌላ ቤት ሌላ ኦርቶዶክስ ቤት ብሰማት ልክ ነው ማን ነው ምንድን ነው ብዬ እኔ ራሴ ከእሷ ጋር ነው የምሆን ማለት ነው። ለምን ታገላላችሁ ነው የምለው። ፕሮቴስታንት ቤት መታ ግን ተገፋው ማለት የለባትም።
አይደለም፣ እዚህ ስላለኝ እኮ ነው። ሰላም ለኪ ህብረትሽ ከነሱ ጋር ነሽ አንቺ ስላለኝ ጠየቅኳቸው። እኔ ህብረት አለኝ እንዴ ከእናንተ ጋር ብዬ ምስክርነታቸው እንዲናገሩ ነው። ምክንያቱም እኔ ሁሉንም እዚህ ቲክቶክ ሆኖ ነው ምገባው ለውይይት ልክ እንደናንተ እንደምትገቡት እንጂ ከማናችሁም ጋር ህብረት ስላለኝ አይደለም ምገባው። እናንተ ስትጠይቁኝ ምንድን ነሽ ስትሉኝ ኦርቶዶክስ ነኝ ስል ግን ሁሌ የማገኘው ብዙ ጊዜ rejection ነው፣ እሰደባለሁ። ለዚህ ነው ብዙም መውጣት የማልፈልገው ላይ ወደ ላይ አልወጣም።
እኮ እዛ ነያ አሁን ይኸውልሽ እዛ መተሽ እኛ ጋር መተሽ ስንከፍት እንደዚህ አይነት feeling ካለሽ እዚህ ቤት ሳይሆን እኛ ጋር መተሽ clear ማድረግ ትችያለሽ።
እኔ ብዙ ጊዜ ታች ሆኜ ነው የምሰማው። አዎ የጻፍኩ ነበር።
Clear ካደረግሽ
አሁን በቀደም እርስዎ ቤት ገብቼ ያለ ታች ሁሉ comment እኔን የሚሳደብ ነበር። አንድ ሰው እንኳን ተው ያለ የለም። ሁሉም እየሰደቡኝ ነበረ። ውሸታም ናች፣ ፕሮቴስታንት ነች፣ ጴንጤ ነች፣ አንዳንዱ አውቃታለሁ፣ ውሸታም ነች፣ እንደዚህ ነው። እኔ ደግሞ ይሄ ክርስትና አይደለም ነው debate ሆነ ውይይት።
ስለዚህ እናጥራው። እንደዛ ከሆነ አሁን እዚህ ይዘጋና እዛ ቤት መተሽ ባለውበት እኔ አንደኛ background ስላወቅኩኝ ከአሁን በፊት ከወንድሞች ጋር አውርተናል። ደውለውልኛል። ቅርብ ቀንም ትናንት ነው ከትናንት ወዲያ ሁሉ ደውለውልኛል፣ አውርተናል ብዙ ማለት ነው። ስለዚህ እኔ አሁን ቋንቋውን እሰማለሁ፣ ግን ለማውራት ትንሽ ስለሚያስቸግረኝ discussion ኣችሁን በደንብ እየተከታተልኩ አይደለም። ስለዚህ እንመጣና አማርኛ በስነ ስርዓት አንቺ አሁን እየሰማሽ እየለመድሽ ስለሆነ በደንብ እኛ ቤት እዛ ኦርቶዶክሳውያን ጋር ቁጭ ብለሽ አንደኛ እነሱ አንቺን የሚረዱበት መንገድ misunderstanding ካለው እናጠራለን። አንቺ በትክክል ክፍተቱ የአንቺ ከሆነ ደግሞ አንቺ ማስተካከል አለብሽ። አይ የአቋም ከሆነ completely እኛም የአቋም ለውጥ ማድረግሽን አውቀን okay ምርጫ ስለሆነ ግዴታ ስለሆነ ምንችለውን አድርገን እናደርጋለን ማለት ነው።
መምህር with all due respect ያው መብቷ ይከበር እያሉ ነው እና ጥሩ ነው መጥራቶት። ግን ቅድም ከእርስዎ ጋር ያን ያክል ጊዜ አውርተን ቁጭ ብለን ማለት ነው ምንም ሳልናገር ሲያስወጡኝ ለምንድን ነው አስወረዱት? የመጨረሻውን ቃል ይናገር ብለው አልተናገሩም እና ይሄ በእውነት ከእርስዎ የሚጠበቅ ነው። አዝናለሁ። አዳምጬ ምን ብዬ ነበሩ እርስዎ ሰምተዋል።
ከኔ ትክክል
አብረን እያወራን ነበር። አንተነህ የተባለ አንድ ኦርቶዶክስ አታውራ አለኝ። እንዴ ጥያቄ እየጠየቁ ስለ አወረደኝ። ከዛ እርስዎ ነበሩ። ለምንድን ነው ያስወረዳችሁት? ሰው አክብሩ ማለት አይገባዎትም ነበር? አሁን እኮ አዎ
የእኔ ጥፋት ነው። ትክክል ነህ። እንደዛ ማለት አለብኝ፣ ግን በእኔ ስሜትም ውስጥ እንድትወርድ እፈልግ ነበር። ምክንያቱም እንትኑ ራሱ ክርክር
ቢሆንም ታዲያ ዳንኤል ውረድ አይሉኝም? ዳንኤል በቃ ውረድ አይሉኝም?
እልል እኔ እኮ ይኸውልህ ለምሳሌ እሷን ትውጣ ውጪ በቃ ብያታለሁ። ያኛውን አንዱን ፕሮቴስታንትም ውጣ በቃ አስወጡት ብያለሁ። አንተን እኮ ልልህ ስል ነው እነሱ ያስወጡት እንጂ ልልህ ነበር።
No፣ አይ እኔ የመጨረሻ ቋንቋ የመጨረሻ መሰናበቻ ልናገር ነው። እንዳውም ተመልሼ ነበር የገባሁትና ለምንድን ነው እያልኩ ያለሁት ከጥቅም አንጻር ብቻ ህግ አንስራ። አሁን ኤድናን ከጥቅም አንጻር ነው ብዬ አላስብም። Rather ህግን መተላለፍ ነው። እኛ live ከፍተን discuss እያደረግን ነይ እንሂድ ማለት ትክክል አይደለም። እውነት መብቷ ተከብሮ ከሆነ የኔንም መብት ሊያከብሩ ይገባ ነበር።
አይ አሁን አይደለም ያልኋት ዳኒ፣ አሁን አይደለም ያልኋት፣ issue አይሁን እዚህ። ምክንያቱም already cross አድርጎ አንድ ሰው ኦርቶዶክስ ነኝ እያለ claim እያደረገ misunderstanding ሲፈጠር እዚህ እየመጣ misunderstanding የፈጠሩ ነው እንዲህ እያሉ ነው ብሎ ክስ ከጀመረ ጠቡ already across ነው የሚመጣ። ያ እንዳይሆን እኛ ቤታችን ስትመጣ misunderstand እያደረጋችሁ ነው ካለች ሄድና ቤት ስንከፍት እኛ ኦርቶዶክሳውያን discuss እናደርገዋለን። ቢቻል በውስጥ ባይቻል ደግሞ በራሳችን ቤት discuss እናደርግና ተወያይተን ትክክል የእሷ ችግር ካለ የእሷ ችግር መሆኑን፣ የእሷ ችግር ካልሆነ ደግሞ የእኛ ችግር መሆኑን አውቀን እናስተካክላለን ማለት ነው። ከኔ ጋር አውርተናል። ቀን ከኔ ጋር ስላወራን fresh memory ስላለኝ እንዴት እዚህ አጀንዳ ልትሆን ቻለች የሚል ነው እኔ የመጣሁትና የተናገርኩትኝ። እንደገና ደግሞ ይሄ እንትናም ስላለ ነው ማለት ነው፣ ልደተ ቃልም ስለነበረ ነው ማለት ነው። አሁን እሷ አጀንዳ ካላት ከእኛ ጋር የምታወራው ነገር ካላት እዛ ታወራ። ከእኛ ጋር የምታወራው ነገር ከሌላት ደግሞ ሌላ ከእናንተ ጋር discuss የምታደርግ ከሆነ discuss ታድርግ። ከአቋም ከእምነት ልዩነት ጋር በተያያዘ ልዩነት አለው አካል ጋር ግን ሄዳ አሁን ለምሳሌ እዚህ ጋር እናንተ discussion እንድታደርጉት እኔ አልደግፍም ነው እንጂ ሌላ ነገር የለውም። ለጊዜው ሰላም እደሩ ማለት ነው። የቅድሙን ግን እኔም ራሱ እንድትወርድ ፈልግ ስለነበረ ይበቃናል ነበር። የ discussion ኑ በጣም እንትን እያለ ነበረ ማለት ነው፣ እየተንዛዛ ስለነበረ እንድትወጣ ነበር የምፈልገው። እኔም እነሱ ስላደረጉት ግን በፍቅር እናሰናብተው፣ በትህትና እናሰናብተው አለማለቴ ልክ ነህ። በዛ መንገድ ማድረግ አለብን ውይይቶችን ሁሌም ማለት ነው።
Okay፣ ምናልባት መወያየት ከቻሉ መጋቢ እንግዲህ ያው ቅድም ልደት ከሳሚ ጋር ሊወያይ ነበረ። ወደ ውይይቱ ስላልገባን እንትን አለ። ምናልባት እርሶም ከቻሉ መወያየት ከተቻለ በኢየሱስ ክርስቶስ ምልጃ በተመለከተ ኢየሱስ ክርስቶስ ይማልዳል ወይ፣ ምልጃውስ ለምን ይጠቅማል በሚለው ነው ርዕሱ የከፈት ነው።
እኔ እዛው ስወያይ ነው ያልሁኝ ዛሬ በጣም ረጅም ሰዓት 4 ሰዓት 5 ሰዓት አካባቢ ስለዋልሁበት አሁን ምንም አያስፈልገኝም። አንደኛ ደክሞኛል በጣም።
መልካም በቃ
ስለዚህ ውይይቱን ልደተ ቃል መግባት ይችላል። በእኔ ቦታ ይግባና ተወያዩ። እኔ ቀን በጣም ብዙ አውርቻለሁ። በጣም
እሺ፣ መልካም።
ሰላም ዋሉ። ሰላም
እሺ፣ እሺ። እንግዲህ ያው ሳሚና ልደት ይወያዩ ብዬ ነበረ። Actually እኔ ጠቃሚነቱ ስለ አልታየኝም። Actually ማለት አሁን issue የተወራበት ቅድም ሰላም ለኪ ጋር መመላለሱ that much ብዙ ጠቃሚነቱ አልታየኝም።
አዎ፣ አይ ሙሌ እኔም ልል ነበረ family matter ስለሆነ አንዳንድ ነገሮች ላይ በቃ ራሳቸው የጨረሱ fair ም አይሆንም እና ምናልባት ግን መገፋቱና እንትኑን እንደ ወንድሞች እንዲሁ comment ልናደርግ እንችላለን። እንዲያው ኦርቶዶክሳውያኖች ባካችሁን አትሳደቡ፣ ባካችሁን like በቃ ክርስቲያንን ብላችሁ ስለሆነ claim የምታደርጉት አይደለም እህታችሁን ማንንም ሰው እንዲያው ባትሳደቡ፣ ስድብ fair አይደለም በቃ እውነት ለመናገር። እና እንዲያው እህታችንንም ባታስመሯት እንደ ወንድም የምንመክረው ይሄንን ነው እንጂ family matter ነው፣ እኛ አያገባንም። አይ ፖለቲካ አይደለም። ልደት በዚህ ብትመክሯቸው ጥሩ ነው። የምታስተምሯቸውን ልጆች ብትመክሯቸው። እኔ አሁን መጋቢም ካሉ ከታች እንዲያው በጣም ነው የሚሳደቡት ኦርቶዶክሳውያን እዚህ platform ላይ። እኔ ደግሞ ትልቁ victim ስለሆንኩ ጭምር ነው እንዴት እንደምሰደብ አውቀዋለሁ። እና እንዲያው ክርስቲያኖች ስለሆንን እንደዚህ አይነት ነገሮች ላይ
ሳሚ አሁን እንደዚህ እየተናገርክ እኔ አሁን በምን አይነት ስነ ስርዓት ከአንተ ጋር እንደማወራ አላውቅም። በጣም ተሳዳቢዎች ናቸው እያልክ እየሰደብከን ያለው እና
ልክ አይደለም፣ ልክ አይደለም፣ ልክ አይደለም። ታች Comment ላይ የምንሳደበውን አታይም?
ልክ አይደለም። እንደዛ የምትለኝ ከሆነ ቀኑን ሙሉ ጠንቋይ የጠንቋይ ልጆች እያለ ሲሳደብ የነበረውን ከራሱ ወንጌላዊ ምናልባት መጀመር ሊኖርብህ ይችላል። እንደዚህ አይነት ውይይቶችን አልወድም።
እሱንም እኔ ተናግሬ አውቃለሁኝ ልደት ይሄ ethics እና ስለሆነ
ቀጥታ እኮ ቀጥታ እኛ እኔ እናንተ መወያየት ካለብን መሬት ላይ ያለውን ሰው እኔ እናንተ አይደለ theological word ኡን የምናወራው የምንወራ ምን እንትን ነው የምንወያየው።
ግን ደግሞ ታች ያለውን
በእኛ በራሳችን መስራት ያለ እኮ በራሳችን መስራት ያለብን እንሰራለን። So እንዲህ ናችሁ እንዲያ ናችሁ እያልክ ማውራቱ ተገቢ ነው ብዬ አላስብም። ስለዚህ እንደዛ መናገርህን አቁም እኮ እንደ አጠቃላይ እነሱን መናገር አቁምና
እዚህ ላይ ያሉትን ልደት ለምሳሌ አሁን የኔ concern ስላልሆነ family issue ነው፣ እዛ ላይ መግባት የለብንም ብያለሁ። At the same time ግን እዚህ ጋር ያለ እኔንም የሚያካትት ነገር ነው እያወራ ያለሁት።
ያ ገብቶኛል። ስለዚህ እኮ አሁን
ገባህ አይደለ? By the way እንደዚህ negative የሆነ defend የምታደርገው ነገር አይደለም።
ስለዚህ አሁን
እውነት ለመናገር አንተም ተባብረህ no ማቆም አለበት የምትለው ጉዳይ ነበረ እንጂ defend የምታደርገው ነው ብዬ አላስብም።
ምክንያቱም ይኸውልህ አንተ አንድ የምትል ከሆነ እኛም አንድ ሁለት ሶስት ከዛም በላይ በየጊዜው እየመጡ በጣም የሚያሰለቹን በየ comment ኡ በምንሰራቸው ቪዲዮዎች ኢየሱስ ብቸኛ አዳኝ ነው የሚል profile ይዞ እየመጣ ቀን ሙሉ ሲሳደብ የሚውለውን ጴንጤም እያወጣን እናንተ እንዲህ ናችሁ ምናምን ማለቱ ምንም ጥቅም አልባ ነገር ነው እና ስለዚህ አሁን መሰለህ እንደ አጠቃላይ በቃ ስድብ ጠቅለል አድርገህ መልእክቱን ስታስተላልፈው ከዛም ከዚህም ያለው ወገን ሀሳብ ላይ ተወያይቶ ይውጣ።
ጴንጤዎች እሺ፣ እኔ ልበልልህ፣ እዚህ ጋር ልበልልህ፣ ጴንጤዎች አትሳደቡ፣ አትሳደቡ።
ከዛ በተረፈ መበሻሸቁም ሆነ መሰዳደቡ የሚጠቅም ነገር አይደለም ያለቅ እንጂ እንቆጣጠር ከተባልን ውይይታችን ይቀርና እኔም የአንተ የሆኑትን ወገኖች እየደረደርኩ ሳመጣ እንደዚህ አለ ስንባባል አሉባልታ ይሁንና ወሬ ይቀራል እንጂ
አሉባልታ ነው፣ fact ነው። አሁን ከታች ሲሳደቡ ታያቸዋለህ። ከ2 ደቂቃ በኋላ እንዴት እንደሚሳደቡ ታያቸዋለህ።
በቃ እሺ፣ መልካም ቀን ይሁንላችሁ።
Guys በቃ ወደ ርዕሱ ግቡና
በቃ እሺ። እኔ አሁን በዚህ አይነት መንፈስ መወያየትም አልፈልግም። መልካም ጊዜ ይሁንላችሁ።
አረ ምንም አይነት መንፈስ የለም። ልደት ተው። አረ ልደትዬ እሺ።
እቺ ደግሞ የሰሞኑን mood ኣችሁ አሪፍ ናት። የሆነች ነገር እየፈለጋችሁ
ተው ሳሚ ተው ተው፣ አትናገር።
እንደዚህ እናድርግ ሙሉዬ አለውኛል። ያው እኔን ፈንቅላችሁ ከማስወጣታችሁ በፊት ሳሚ አሪፍ እኮ ተናግረ ነበር መጀመሪያ የቤታቸውን ጉዳይ እርስ በርሳቸው እዛው ይጨርሱ፣ እኛ ጣልቃ ባንገባ መልካም ነው ብለህ ነበር። ሰምቻለሁ guest ላይ ሆኜ።
ጌርሳም የገባበት አገባብ ፖለቲካ ነው፣ እሱ ልክ አልነበረም። ግን አንተ የሚሳደቡ ሰዎችን ብለህ የጠራኸው ኦርቶዶክስን
ኧረ እኔ ጌርሳምን ፖለቲካ
ወደ ሳሚ
ብቻ ነበር እና ያው እንደምታስወርዱኝ ስለማቅ እውነት ሳውራ እንደምታስወርዱኝ አውቃለሁ። ላውራ
ወደ ርዕሱ
ማንም አያስወርድህም።
እሺ ተሙ ከአንተ ጋር እናውራ።
እወያያለሁ።
በርዕሱ ላይ ከአንተ ጋር እናውራ።
ከመወያየቴ በፊት ግን እዚህ ጋር መስራት ማስተካከል ያለብን ፖለቲካ ስላለ ነው።
ሳሚ ሳሚ ወደ
የሚሳደቡ ቀን ሙሉ ቀን ሙሉ ቤቱን
በርዕሱ ላይ
ርዕሱ
ከፍቶ የሚሳደብ ጠንቋይ የጠንቋይ ዘር እያለ ሲሳደብ የነበረ ሰው ነበር።
ከተሙ ጋር እናወራለን።
እሱን
ወደ ርዕሱ እንመለስና አሁን
ተሙ
ከፍቶ ሲሳደብ
በርዕሱ ላይ እናውራ ከአንተ ጋር።
ወጣ እንዴ? ኧረ please ተሜ ተመለስ በእውነት።
ማን አስወጣው?
አይ moderator ነው ያስወጣው መሰለኝ።
ከተሙ ጋር እንዲያውም በ title ኡ ማውራት
ምንድን ነው?
አታስወጡት፣ ይምጣ።
ተሜ ተመለስ።
አታስወጡት። ትንሽ ይናገርና ከዛ በኋላ ወደ ውይይቱ ይመለስ። ተሜ ተመለስ።
አይ ቁም ነገር ቁም ነገር ወደ ቁም ነገሩ ብንሄድ አይሻልም?
እኔ ነው የተናገረኝ። That's fine።
ምንም
ችግር የለውም። እኔም ፖለቲካ ሰራ አለ። That's fine ተሜ ችግር የለውም።
አይ የእኛም ጊዜ ማቃጠል ነው።
እኮ
የማንንም ስድብ እኮ እየሰማን መቆየት አንፈልግም ሁላችን።
ችግር የለም። ካነንዬ በቃ ይግባና ሁሉን ነገር በፍቅር እናሸንፍ። እኔን ነው የተናገረኝ። ተሜ የፈለገውን ይናገር።
አይ
Give him 2 minutes ይናገርና ከዛ በኋላ direct ወደ ውይይቱ እንሂድ። Reflection እንስጥ about ምንድነው ስለጀመርነው ስለ ምልጃ፣ ምክንያቱም እዛ manipulate ሲያደርጉት ስለነበረ እነሱ ቤት ምልጃ ነው እና ወደዛ ውይይት እንግባ።
አይ ምንም አያስፈልግም ነበር እንደዚህ አሁን ገብቶ ጭቅጭቅ መፍጠሩ ብዬ ነው። የሁላችንም ጊዜ እዚያው ብዙ ሰው ተቀምጧል። የሁሉንም ጊዜ ማባከን ነው የሚሆነው። ሰው ሲሰደብ አንተም ብትሆን እኔ እችለዋለሁ ብትል እኛ ደግሞ አንፈልገውም ማንም ሲሰደብ መስማት።
አዎ አይ ተሜ በእርግጥ በስርዓት አይወያይም እውነት ለመናገር just እንዲሁ እኔ አቋሙ ራሱ በትክክል እንድታውቁት ነው። ኢየሱስ አማልድም ብሎ እንደሚል እርግጠኛ ነበርኩኝ። እሷን እንዲል ነበረ እኔ የምጠብቅ የነበርኩት።
አይ መቶ ግን ይንገረን እኮ ኢየሱስ አያማልድም የሚል ዜና ከሱ መስማት እኮ it's breaking news brothers። እንዴት ነው ነገሩ? ተሜ ናና ንገረን፣ ኢየሱስ አያማልድም በለን።
አዎ እሱን ነበረ እኔ
ይግባ።
በእውነት አያማልድም በለን።
ከኑ ነው የሰየፈው።
እኔ ራሴ by the way ከተሜ ጋር ነው ማውራት የምፈልገው ብዬ ነበር። ተሜ የምፈልገው ብዬ አስባለሁ።
ተሜ ላክ። It's breaking news brother።
ይግባ። ከኑዬ like እህታችን ላይ ቀደም እኔ ከታች እያየው ስለነበር ነው ይሰድቧት የነበረውን ምናምን እና like I was commenting፣ ያው እንደምታውቁት እነሱ ናቸው መልሰው ፖለቲካ ያደረጉት እንጂ ያው አትሳደቡ፣ የራሳችሁን ጉዳይ ግን በራሳችሁ ጨርሱ ለማለት ነበረ እና ወደ ጉዳዩ ለመግባት ነበር። ልደት እቺን ለመናገር ነው የገባው እንጂ ሀሳቡን ሰሞኑን ያመጣት mood ነች። የሆነች ነገር ይፈልጉና መቼ ለታም እኔ ቤት ከነበራችሁ ወደ 700 ምናምን ሰው መጋቢ አይመረም ምናምን ባሉበት የተወሰነ ነገር ምክንያት እየፈለጉ ይወጣሉ። Like ትናንትናም ተመሳሳይ አይነት ነገር ሲሆን ነበር እና አዲስ የመጣች mood ናት መሰለኝ። አረ ነው anyhow ልደት ሀሳቡን ማውራት ከፈለግ ግን መምጣት ይችላል።
እንደ እኔን ሰሞኑን እንደዛ አይነት mood አምጥተዋል። Even እኔን መልስ ለምን ሰጠኝ ብሎ ላነሳሁት ሀሳብ ለምን መልስ ትሰጠኛለህ ብሎ ወጥቶ ነበር። በውስጥ አውርቼዋለሁ እሱንም። Yeah እኔ አሁን ወደ ርዕሱ ብንገባ ጥሩ ነው። ያው እንደሚሰድቧት የታወቀ ነው። ኤድና እኔ ሁሌ ነው እኔ ከወንጌል አማኞች እኩል ስትሰደብ ማያት ማወቋ ጥሩ ነው። ማየቷ ለእሷ ጥሩ ነው። ምክንያቱም ምን ያህል እኛ እውነትን ስንናገር ምን ያህል reaction እንደሚደርስብን ትረዳዋለች፣ ይገባታል። እኛን እንደኛ ባትሆንም ያው እምነቷ ኦርቶዶክስ ቢሆንም የእኛን ግን ህመም ተረድተዋለች። አሁን እኛውን እንሰደባለን ብንል እነሱ ሊክዱ ይችላሉ። እሷ ኦርቶዶክስ ሆና ግን ስላየችው ታውቀዋለች። እኛ የምንለውን ይገባታል። እኛ ከምንለው በላይ መናገር ትችላለች። እና ማየቷ ጥሩ ነው። እውነት ስንናገር የሚደርሰውን ግን እንደው እንደ እህት አይተው ቢያከብሯት ጥሩ ነው። ቢያንስ ሴትነቷን ቢያከብሩ ጥሩ ነው። ሰው ካለ እንቀበልና እንቀጥል።
የአቤል ከየት ቤተ እምነት ነህ? ሰላም ብያለሁ። አቤል ይሰማሃል? ድምጼ ይሰማል አይደል ወገኖች?
ይሰማል።
አቤል okay፣ ካልተሰማ ላስወርድ ነው። Okay በቃ ደህና።
ነገሩን አንስተን ሙሌ reflection እንስጥ፣ የእኛን ስለ ምልጃ እንናገር። ምክንያቱም ይቺ ራሷ ምልጃ ዛሬ የመጣችው ሰሞኑን ያለችዋን ነገር divert ለማድረግ ነው። Always እንደዛ አይነት ነገር ይጠቀማሉ። ስለዚህ የምልጃን ኳስ አቀብለውናል፣ እንጫወተው። እኛ ደግሞ ሜዳችን ላይ ያለው እንደ ከዚህ በፊቱ እንጫወተው። እሱንም ደግሞ ለማስቆም ይጣጣራሉ እና በግልጽ የተጻፈ ቅድም በጣም የሚያስቅ የሚያስቅ ነገር እየተነጋገሩ ነበረ ሰምቻለሁ። ቀጥሉ። ስለ ምልጃ ኢየሱስ ክርስቶስ ይሄ ምልጃ የሚለው የየራሳችንን ግልጽ የሆነ አሁን የሚማሩም ሰዎች ስላሉ ምልጃ ማለት ምንድን ነው የሚለውን ግልጽ የሆነ ነገር እናስቀምጥ። እንዲህ ነው እንዲሉ እናስቀምጥ። እኔ ተራዬን ሲደርስ ያንን ማስቀመጥ እችላለሁ በአጭር ቃል precise በሆነ መንገድ።
እኔም ሰላም ልበላችሁ። ስራ ትንሽ busy ሆንኩኝና ሙሌ አመሰግናለሁ ስለሰጣችሁኝ እድል። ተባረኩልኝ። ሰላም ይሁንላችሁ።
እሺ እሺ አቤል okay፣ ድጋሚ እንዳታስገቡት። አቤል ሲጠየቅ just ማን እንደሆነ ከየት እንደሆነ አይናገርም። አቤል ከየት ነህ? ለመጨረሻ ጊዜ ነው እድል የምሰጥህ። ደግማችሁ እንዳታስገባ በቃ።
ሙሌ፣ እኔ እንዲያውም አሁን ጌርሳም ያለውን ሀሳብ ነው እንትን ያልኩት እና ሀሳቡን ለማስቀየር ነው የሰሞኑን ውይይት። So የተወሰነ የተወሰነ ደቂቃ ላይ ምልጃ ላይ reflect እናርግና ርዕሱንም ጽፈህ እንዲያውም በሰሞኑን ጉዳይ ላይ ብናወራ ደስ ይለኛል። ምክንያቱም ሰሞኑንም ስናወራ እንደነበረ pneumatology፣ Christology፣ ecclesiology፣ Trinity ነው ግፍ ሲሰራበት የነበረው። ስለዚህ የተወሰነ ነገር ስለ ምልጃ ሁላችንም reflect እናድርግበት። ከዛ ወደዛ topic ብንሄድና የሚገባም ኖረ የለም እሱ ላይ በደንብ concern አድርገን ብናወራ ደስ ይለኛል።
Okay በቃ ጥሩ እሺ፣ እንደዛ ይሻላል። እንግዲህ ምልጃን በተመለከተ ሀሳብ ወንድሞች ሀሳብ ስጡበት። ግልጽ በሆነ መንገድ ኢየሱስ ክርስቶስ እንደሚማልድ መጽሐፍ ቅዱስ ነው የሚናገረው። እንግዲህ ፍሬ የምትባል ኦርቶዶክሳዊ እህታችንም ቢያድግልኝም ገብተው ነበረ። ይማልዳል የሚል መጽሐፍ ቅዱስ ውስጥ አለ። ነገር ግን ይማልዳል የሚለውን ነገር እኛ አናምንበትም። አለ ግን አናምንበትም፣ ወይ ደግሞ ይማልዳል አንለውም ቢኖርም የሚል ሀሳብ ነው የተናገረው። ስለዚህ ይማልዳል የሚለውን ቃል የእግዚአብሔር ቃል ውስጥ ያለ ነገር እንጂ ወንጌላውያን አማኞች ራሳቸው እንግዲህ ወንጌላውያን አማኞች ገድልና ድርሳን የላቸውም። ስለዚህ በገድላቸው በድርሳናቸውም እንዳልል የላቸውም። ስለዚህ በምንም አይነት mute አድርገው አንዴ። Okay። ስለዚህ ምልጃን በተመለከተ መጽሐፍ ቅዱሳዊ ሀሳብ መሆኑ አጭር ነገር ነው የምናገረው። ወንድሞች በደንብ በዚህ ጉዳይ ላይ ስለሚያብራሩ መጽሐፍ ቅዱሳዊ ሀሳብ ነው። ኢየሱስ ክርስቶስ ይማልዳል የሚል አለ። አዎ፣ ኢየሱስ ክርስቶስ ይማልዳል የሚል አለ ብቻ አይደለም፣ ማልዷልም። ያ በጌቴሰማኒም የለመነው ልመና አለ። በግልጽ በጌቴሰማኒ የለመነው ልመና ደግሞም ለሐዋርያቶቹም ደግሞ ሲማልድላቸውም እንደነበረ በመጽሐፍ ቅዱስ እናያለን። ዮሐንስ ወንጌል ምዕራፍ 17 ሲማልድላቸው እንደነበረ እና ደግሞ በመጨረሻም እንደማለደላቸውና ለሐዋርያቶቹ ከዛም ደግሞ ከቃላቸው የተነሳ በእነሱ ለሚያምኑ ጭምር ብሎ በየትኛውም ዘመን ለሚመጡ ወደ ክርስቶስ ለሚመጡ ክርስቲያኖች ምልጃ ክርስቲያን ላልሆነ ሰው አይመለከተውም። ሲጀመር የሚመለከተው ለየትኛው ነው ከተባለ በክርስቶስ ኢየሱስ አምኖ የዳነ ሰው ነው ምልጃ የሚጠቅመው ማለት ነው። ስለዚህ ለጴጥሮስም ስምዖን ስምዖን ሆይ ሰይጣን እንደ ስንዴ ሊያበጥራችሁ ለመነኝ፣ እኔ ግን ስለ አንተ እምነትህ እንዳይጠፋ አማለድኩ አለ። እምነቱ እንዳይጠፋ ማለት ነው። ስለዚህ ለጴጥሮስም ሲማልድ እንደነበር ለሐዋርያትም እንደማለደ ደግሞ ለደቀ መዛሙርቱ በመጨረሻ ጊዜ እንደማለደና ደግሞ ያ ምልጃው ዘላለማዊ ምልጃ እንደሆነ ያ ጸሎቱ ዘላለማዊ ጸሎት እንደሆነ ዘላለማዊ ምልጃ እንደሆነ እናያለን። ደግሞም አሁን የሞተው ይልቁንስ ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ብሎ በግልጽ ደግሞ clearly መጽሐፍ ቅዱስ አስቀምጧል ማለት ነው። ስለዚህ ኢየሱስ ክርስቶስ ይማልዳል ስንል አንዴ ለምኖ ለዘላለም ምልጃው ይሰራል ማለታችን ነው። ሌላ ደግሞ በሰማይ ደግሞ አገልግሎት አለው። ይሄ ደግሞ ዕብራውያን ምዕራፍ 2 ላይ በግልጽ በሰማይ ያለችውን ቤተ መቅደስ እንግዲህ በጌታ የተተከለችዋ በእጅ ያልተሰራችው በዛች ላይ ደግሞ አገልጋይ እንደሆነ ይናገራል ማለት ነው። እና በግልጽ ጉዳይ ኢየሱስ ክርስቶስ ይማልዳል የሚለው መጽሐፍ ቅዱስ ውስጥ አለ። ያ ሮሜ ምዕራፍ 8:34 ደግሞ አንድ መጽሐፍ አሳያችኋለሁ። አንድ እንትን ላይ፣ አንድ document ላይ እንግዲህ ቅድም መጋቢ አይመረ ምን ሲል ነበረ? የ1975 አለ። እኔ 1933 ካሳየሁትስ ይፈርዳል ይላል የ1975 አለ። እኔ ከዛ በፊት ያለውን ካሳየሁትስ? ይሄ ስለዚህ እኔ ከዛ በፊት ያለውን መጽሐፍ አሳያለሁ ስለ ሮሜ 8:34 በተመለከተ ማለት ነው።
እኔ ሙሌ 18 ምናምን አለኝ አሁን እጄ ላይ የቁም ጽሁፉ አለኝ። ይማልዳል ነው የሚለው። እሱን አሳያለሁ ቪዲዮ ከፍቼ። 18 80 ምናምን ነው።
ያ እሱን አዘጋጀው እሱን አዘጋጀው፣ ያ እሱን አዘጋጀው።
ያ አሳያቸዋለሁ።
እኔ ደግሞ የ19ኙ ያስምረናል ነው። ቆይ ምንድን ነው የሚለው? እሱን አሳያለሁ። እኔ ደግሞ የ19ኙ መጽሐፍ ቅዱስ የ1933 መጽሐፍ ቅዱስ ማለት ነው። ስለዚህ የ1936 መጽሐፍ ቅዱስ ምንድን ነው የሚለው ሮሜ 8:34 ቃል በቃል እሱ እንግዲህ ያንን ነው ያለው እና ይሄንን ላሳያችሁና ከዛ ወንድሞች በዚህ ጉዳይ ላይ በደንብ ትሄዱበታላችሁ ማለት ነው። Okay፣ ሮሜ ላይ ላሳያችሁ እኔ በደንብ ምን ብሎ እንዳስቀመጡት ማለት ነው ላሳያችሁ እና ትቀጥሉበታላችሁ በዚህ ጉዳይ ላይ። Okay፣ እያወጣሁት ነው። ሮሜ 8። Okay, yeah, okay። ስለዚህ በግልጽ ምን ብሎ ነው ያስቀመጡት ሮሜ 8 ላይ የሚለውን ምናልባት የሚታይ ይመስለኛል። አውጥቼዋለሁ። የሚታይ okay፣ ከታየ ይኸውና። Okay፣ ላብራውና ላሳያችሁ።
ለእኔ አይታየኝም። Save አድርገው። አዎ።
አይ ገና እንትን አላልኩም። Actually አልከፈትኩትም። Okay፣ እንዴት ነው? ከፍ ላድርገው እንደዚህ ይታያል። 34 ላይ እዚህ ጋር ማን ነው የሚኮንን? ክርስቶስ ኢየሱስ ብሎ ይታያል። እዚህ ጋር ይኸው ክርስቶስ ኢየሱስ የሞተው ከሙታን እንኳ የተነሳው የሚል ይታያል። እዚህ ጋር ይታያችኋል ወገኖች። አይ ድምጼ ይሰማል? No? Okay።